የተከበራችሁ አድማጮቻችን እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ይመለከተኛል ኢትዮጵያ ዛሬ ሰፋ ያሉ ዝግጅቶች እናነሳለን። በተለይ ከፓርላማ ጋር በተያያዘ ከባልደረባዬ ታምራት ጋር እንነጋገራለን። መዲናችን አዲስ አበባ ላይ ስላስተዋልናቸው ይመለከተኛል፣ ያገባኛል ብለን ስላየናቸው ነገሮችም እንደዚሁ እንነጋገራለን። የተከበራችሁ አድማጮቻችን፣ ታሜ እንዴት አደርክ?
እግዚአብሔር ይመስገን ማሜ። አድማጮች ሁሉ ሰላም።
ሰላም? ምን አለ በሳምንቱ አዲስ ነገር?
በሳምንቱ ያው ምንም አዲስ ነገር የለም። ያው በእኔ ህይወት ዙሪያ አዲስ ብዙ ነገር የተለመደው ነው። ያው በዓለም ዙሪያ ደግሞ አንዳንድ ሁኔታዎች ያው ነገሮች።
ምን ገረመህ በዚህ ሳምንት ውስጥ?
የገረመኝ ምንድን ነው፣ የዚህ የሰሜን ወሎ ላይ በታጣቂ ቡድን እኛ ላይ የወሎ ህዝብ ላይ ትልልቅ ጥፋቶች ሲያደርስ ዝም ያሉት፣ መቀሌ ላይ መንግስት በሚወስደው እርምጃ ላይ ግን ብዙ ሚዲያዎች እየጮሁ ነው ያሉትና unbalance የሆነው ፍትሐዊ ያልሆነው አስተያየት እሱ በጣም እየገረመኝ ነው ያለው። ምን ያክል UN የሚባለው ድርጅት ምን ያክል ወገንተኛ እንደሆነ፣ ሌሎችም ዓለም አቀፍ ድርጅቶች የእነሱ ነገር እየገረመኝ ነበር።
ወገንተኛ ስለሆነ ነው ወይስ አብሯቸው ስለሚሰራ ነው?
አብሯቸው ስለሚሰራ። ወገንተኛ ማለት አብሮ መስራት ያክል ነው በቃ።
አይ፣ እኔ ግን ይሄኛው አሁን አንተ ያነሳውን ሀሳብ በተለይ መንግስት የመረጃ ጥማችንን ካለመቁረጡ ጋር በተያያዘ አርጌ አያይዘዋለሁ። መንግስት በተገቢው መልኩ ለማህበረሰቡ በተለይ የጦርነቱን በተመለከተ ተገቢውን የሆነ መረጃ feed እያደረገ ነው ብዬ አላምንም።
አዎ፣ እሱ ላይም በተለይ እኔ በተለይ መንግስት ላይ ምናልባት ማስተካከያ ቢደረግበት ግለሰቦች እየገቡ ፌስቡክ ላይ፣ ዩቲዩብ ላይ የሚሰጡት ዜና መንግስት ለህዝቡ ትክክለኛውን የሆነ መረጃ መስጠት ቢችል በተደራጀ መልክ፣ ምክንያቱም የሚሰጡት ነገሮች ሁሉ ትንሽ ግራ የሚያጋቡ ናቸው። ጦር ሜዳ ድረስ ገብተው አንዳንዶቹ ሲዘግቡ የጦር መኮንኖችንም አናገርን ሲሉ ትንሽ ከ military science አኳያ፣ ምክንያቱም ዘመኑ የቴክኖሎጂ ነው። እነዛ የ military ባልደረቦች እዛ ውስጥ ያሉት እነዚህ ሰዎች ሲደውሉላቸው፣ በእርግጥ እነዚህ ሰዎች አንዳንዶቹ ጥሩ መረጃ ያደርሳሉ፣ ግን ካለው ነገር አኳያ ለጠላት ያሉበትን ሁኔታ ያሉበትን እንትን የሚያጋልጥ ይመስለኝና በዚህ በኩል ትንሽ በእኔ እይታ ክፍተት እንዳለ ይመስለኛል። እና መንግስት በተደራጀ መልኩ እለት እለት እነዚህ ከግሎቹ ቀድሞ እለት እለት ለህዝቡ የተሻለ መረጃ ቢሰጥ እና እነዚህ ደግሞ አንዳንድ ዩቲዩበሮች ፌስቡክ ላይ የሚለቀቁ ነገሮችን በተሻለ መንገድ መንግስት ጠበቅ ያለ እርምጃ ቢወስድ እላለሁ።
በነገራችን ላይ ከዚህ ጋር በተያያዘ የኢትዮጵያ መገናኛ ብዙኃን ባለስልጣን፣ በአዲሱ ስሙ የድሮ ብሮድካስት ማለት ነው፣ የ2 ቀናት ከዚህ ከጦማሪዎች ጋር በተያያዘ ወይንም ደግሞ ከፌስቡክ ከማህበራዊ ሚዲያ ከፍተኛ follower ያላቸውን በጋራ በመሰብሰብ የጋራ ውይይት አካሂዶ ነበረ። ይህንን በተመለከተ እንግዲህ ውጤታማ የሆነ ውይይት እንዳደረገ ተስፋ አደርጋለሁ። በውይይቱ ላይ የጋራ ተግባቦት፣ እንደ ሀገር የጋራ ተግባቦት እንዲኖር እየሰራ ያለውን ስራ በዚሁ አጋጣሚ አመስግኖ ማለፍ ያስፈልጋል። ቅድም እንዳነሳኸው በጣም ጥቂት የሚባሉ ስለ ኢትዮጵያ ብዙ የማያውቁ ግን ብዙ መናገር የሚፈልጉ ስህተትም የሚሰሩ በጣም በርካታ ጦማሪዎችና ጸሐፊዎች አሉ። ስለማን ስለምን እንደሚያወሩ እንኳን የማያውቁ፣ አንዳንዶቹ ለጆሮም የሚሰቀጥጡ፣ ከመረጃ ባለሙያ ብቻ ሳይሆን እንደ አንድ layman የማይመጥን አይነት መረጃን ማህበራዊ ሚዲያዎች ላይ ትመለከታለህ። አንዳንድ ዜናዎች ሐሰተኛ ሆነው ትመለከታለህ። እንደውም በቅርብ አንድ የሚዲያ ሰው ምንድነው ሲል የሰማሁትኝ፣ ቃል በቃል ከዚህ የዚህ ወረዳ አስተዳዳሪ ነኝ፣ ከወረዳው ለቃችሁ ከወረዳው ወረዳው ላይ ያለውን ጦርነት መቋቋም ስላልቻልን already ለቀን እየወጣን ነው እና ባካችሁ ድረሱልን የሚል ጥሪ ያሰማሉ። እየደወሉ ለሚዲያ ባለሙያዎች ማለት ነው። Already አንድ የወረዳ አስተዳዳሪ ነኝ የሚል ሰው እኔ ጋር ይደውልና ባካችሁ ድረሱልን፣ ወረዳውን ለቀን እየወጣን ነው የሚል misunderstanding የሆኑ መረጃዎችን ያስተላልፋሉ። ባለፈው አንስተን ነበረ። በዚህ በጦርነቱ በጣም አስከፊ እንዲሆን ካደረጉት ነገሮች መካከል በዋናነት የኢትዮጵያ መከላከያ ሰራዊት፣ ጀግናው የኢትዮጵያ መከላከያ ሰራዊት ያደረጋቸው እየወሰደ የነበረው እርምጃን በተመለከተ አንድ የወጣ መረጃ ነበረ። ካስታወስክ የኢትዮጵያ መከላከያ ሰራዊት ለቆ ከወጣ በኋላ እንደገና ማህበረሰቡ ወታደሩን ባልተገባ መልኩ abuse እያደረገው ስለነበረ ወታደሩ ራሱን ለማዳን ብቻ ሳይሆን አገርን ከማዳን ጋር በተያያዘ ሰፊ የሆነ ትዕግስተኝነት የታየበትን እርምጃ ወስዶ ነበር። እርምጃው ብቻ አልነበረም። በጣም የገረመኝ የኢትዮጵያ ወታደር ፊት ለፊት ላይ አንድ የቆመችን ሴት ተመለከተ ይላል ሲናገር። ፊት ለፊት ላይ አንድ የተመለከተች ልጅ ያዘለችን ሴት ይመለከትና already ልጅ አዝላለች። ተኩሶ መተኮስ አልፈለገም። ስለዚህ ጠበቀ። ግን እሷ ተኩሳ ገደለችው። እሱም ብቻ ሳይሆን አብረውት የነበሩትን ሰዎች። በኋላ ላይ ሲታይ ያዘለችው artificial አሻንጉሊት እንደነበረ የታየ መረጃ አለና በዚህ መልኩ በጣም strategic በሆነ ሁኔታ ማህበረሰቡ ጋር ያለውን misunderstanding የተሳሳቱ መረጃዎችን በመስጠት፣ የተሳሳቱ የሐሰተኛ ወሬዎችን በመንዛት፣ በፕሮፓጋንዳ በጣም ትልቅ የሚባል ስራ እየሰሩ እንደሆነ እየተመለከትን ነውና ይሄንን በተመለከተ የኢትዮጵያ መንግስት ሚዲያዎችም ጭምር accurate የሆነ ተደጋጋሚ የሆነ የመረጃ ጥማችንን ሊቆርጥ የሚችል፣ አሁን ሰው በፌስቡክን ነው የሚያምነው፣ mainstream ሚዲያውን ነው የሚያምነው፣ መንግስት የሚሰጠውን ነው የሚያምነው፣ ሌሎች ሚዲያዎች የሚሉትን ማንን ነው የሚያምነው? ሰው የሚያምነው አካል ያስፈልጋል እና እሱ ላይ በደንብ መሰራት እንዳለበት ይሰማኛል። የመረጃ ጥማችንን ሊቆርጥ የሚችል መረጃ ሊያደርስ የሚችል አካል ያስፈልጋል። መከላከያ ራሱን የቻለ የህዝብ ግንኙነት አለው። በህዝብ ግንኙነቱ አማካኝነት ትክክለኛውን የሆነ መረጃ እያወጣ ነው፣ ግን በቂ አይደለም ነው እያልኩ ያለሁት እኔ።
አዎ፣ በተለይ እኔ መከላከያ ላይ እንደ military science ስታመጣው የጦር መኮንኖቹ መረጃ ሊሰጡ የሚገባቸው እዛው ላለው ለመከላከያው ሰንሰለት ነው፣ የእዝ ሰንሰለት ነው መረጃ መለዋወጥ ያለባቸው እንጂ አንድ የግለሰብ YouTuber ደውሎ የመከላከያ አዛዥ ነገረኝ ማለት ያስ YouTuber ከማን ወገን ሊሆን ይችላል? ምክንያቱም ወታደራዊ ነገሩ ሚስጥር በጣም መረጃ ላይ የተንተራሰ ነው ወታደራዊ እንትን ማለት ነው። ስለዚህ እነዚህ ነገሮች አንድ የመከላከያ አዛዥ ለግለሰብ ለሆነው ሚዲያ መስጠት ማለት እሱ ጋር ትንሽ ምናልባት እንዴት እኔ ግን ሳየው ትንሽ ክፍተት ያለው ይመስለኛል።
እሱ ብቻ ሳይሆን ሁሉም አይተህ ከሆነ የወረዳ አስተዳዳሪዎችም የወረዳ ሰራተኞችም ጭምር ጦርነቱን ተቆጣጥረናል ምናምን የሚል እንትኖች ይሰጣሉና በጣም ነው የሚያስቀኝ እኔ። ምክንያቱም መረጃ ባለቤት አለው። ያለ ባለቤቱ መረጃን ማስረጃ አድርገህ ለማቅረብ ትቸገራለህ። ብዙ ጊዜ መረጃዎችን ልታገኝ ትችላለህ፣ ግን ማስረጃ አልባ ይሆናሉ። ማን ነው ምንጭህ ነው ዋናው ነገር። ብዙ ጊዜ እኛ አሁን የለመድነው ቢቢሲ፣ አልጀዚራ፣ ሲኤንኤን፣ ፕሬስ ምናምን እያልክ የምታመጣቸው እኮ ምንጮች ስለሆኑ ነው። So ልክ እንደዛ ማን ነው ትክክለኛ መረጃ መስጠት ያለበት? ይህም ይፋ መሆን መቻል አለበት። በእርግጥ ለጋዜጠኞች በቀጥታ ከመከላከያ የህዝብ ግንኙነት ጋር ቀጥታ ግንኙነት ካላቸው ካልሆነ በስተቀር እንደኛ ያለ mainstream media ማንኛውንም መረጃ ከፌስቡክ አግኝቶ መውሰድና ከሌሎች ማህበራዊ ሚዲያዎች ላይ ወስዶ እንደ news ወይንም እንደ መረጃ መንገር የተከለከለ ነው። ከዚህ ቀደም እንግዲህ የሆነች ሀገር ተይዛለች፣ የሆነች ሀገር ተወራለች የሚል የተሳሳቱ መረጃዎችን በማውጣት ማህበረሰቡ አካባቢውን ለቆ እንዲወጣ የማድረግ ስራ፣ ምክንያቱም ይሄ አንደኛው ታክቲክ ስለሆነ ማለት ነው። በ military science ውስጥ አንደኛው ታክቲክ ነው አካባቢውን ለቆ ሰዎች እንዲወጡ ማድረግ። ግድ የለም እኛ ሰላማዊ ዜጎች ነን፣ እናንተን አይደለም የምንፈልገው። ታዲያ እነሱን ካልፈለክ ማን ልትፈልግ ትችላለህ እዛ አካባቢ ላይ? እና እንደዚህ ያሉ የተሳሳቱ መረጃዎችን እየነገሩ ማህበረሰቡን የማዘናጋት፣ አካባቢው ላይ ያሉ ወጣቶችን የማደንዘዝ ስራ እየተሰራ ነው። መንግስት ግን በዚህ ደረጃ የመረጃ ጥማችን ሊቆርጥ ይገባል የሚል ሀሳብ ለማንሳት ነው። የተከበራችሁ አድማጮቻችን፣ ይመለከተኛል ኢትዮጵያ ስለሚመለከተን ኢትዮጵያ እየተነጋገርን እስከ 5 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። በሚኖረን ቆይታ 0115543316 መጨረሻውን 19 አድርጋችሁ ልትደውሉ ትችላላችሁ። 6804 ላይ እንደዚሁ በመደወል text በማድረግ አብራችሁ ልትቆዩ ትችላላችሁ። መዲናችን አዲስ አበባ ላይ እንግዲህ የአንድ ነገር እያስተዋልኩ ነበርና በእርግጥ ምናልባት ህትመት ቤት የከፈተ ባለስልጣን ካልሆነ በስተቀረ መዲናችን አዲስ አበባ ላይ ዞር ዞር ብለህ ስትመለከት በጣም በርካታ አዲስ አበባ እናጸዳለን ተብሎ የሆነ ዲዛይን እየተሰራ በጣም ሁሉም ቦታ ላይ ተለጥፎ ትመለከታለህ። Banner በእያንዳንዱ ይሄ በፊት አረንጓዴ እና ቢጫ ቆርቆሮ ነበረ ይደረግ የነበረው። አሁን ደግሞ ሰማያዊ የሆነ ግን አምራች ሳይፈጠር አይቀርም። በፊት ላይ ማን እንደሚያመርተው ይታወቃል። ማን አጥር እጠሩ እንደሚል ይታወቃል። አሁን ሰማያዊ ቆርቆሮ አነጋጋሪ ምትሆን ይመስለኛል። እና ምናልባት እንደዚህ አይነት ነገሮች ይሄ በተበላበት መልኩ ደግሞ መሄድ የሆነ ሰው ልሸውድ ትችል ይሆናል፣ የሆነ ሰው ልታታልል ትችል ይሆናል። ግን ሁሉም ነገር ላይ እስከ መቼ ድረስ እያታለልክ ትኖራለህ? እና ይሄን እንደዚህ ያሉ ነገሮች በተደጋጋሚ ይመለከታሉ አዲስ አበባ ላይ። ይሄ አሁን ያልኩ ባነር ጥቃቅን ሱቆች ላይ ሳይቀር ውበት ነው። በእርግጥ ደስ የሚል ቦታ ላይ ባነር መለጠፍ አለበት። ግን በየመንደሩ ከተለጠፈ የሆነ ሰው ህትመት ቤት ከፍቷል ማለት ነው። እና አንዳንድ ጊዜ የእኛን አገር የአዲስ አበባ ከተማ አስተዳደር በዚህ ጉዳይ ላይ ምላሽ ቢሰጥበት በጣም ደስ ይለኛል። ምክንያቱም በየአካባቢው አዲስ አበባን በእውነት ይሄ አሁን ፓርኩን ለማስተዋወቅ የተደረገ የፓርኩን ምስሎች የያዙ ናቸው እንትኖቹ ባነሮቹ የሚለጠፉትና በዛ ደረጃ በተለይ የዚህ አዲስ ምዕራፍን መነሻ አድርጎ ይመስለኛል ይሄኛው በየአካባቢው ያለው። አሁን አንዳንዱ ግማሹ ተቀዶ ግማሹ ተንጠልጥሎ አካባቢውን በማቆሸሽ ላይ ትመለከታለህ። መጀመሪያ ከተለጠፈበት አግባብነት አንጻር ስትመለከተው durability አለው፣ ምን ያህል ጊዜ ይቆያል ይሄኛው ነገር፣ ለምንድን ነው purpose ኡ የሚለውም ነገር በራሱ የሚያነጋግር ጉዳይ ነው ብዬ ለማለፍ ነው። እንግዲህ ስለሚመለከተን የሚመለከተን ጉዳይ ላንሳ ብዬ ነው።
አሪፍ አሪፍ፣ ጥሩ ምልከታ ነው።
የዛሬው ዋና ርዕሰ ጉዳያችን ፓርላማውን በርበር እናደርጋለን።
ከንድፈ ሀሳቡን ጀምርና ፓርላማ ምንድን ነው፣ የመንግስት አወቃቀር ትንሽ የተወሰነ ወፍ በረር ያክል ላይ ሄደን ከዛ ወደ ራሳችን ሀገር እንመጣና የእኛም ፓርላማ ከዚህ በፊት የነበሩ የፓርላማዎችና አሁን ደግሞ ምን ሊሆን ይገባል የሚለውን ነገር እሱን ያው እንግዲህ እናነሳለን ማለት ነው።
እነ ቡልቻ የነበሩበትን ፓርላማ እናስታውሳለን። በጣም hot የነበረ፣ ነፍሳቸውን ይማርና ጠቅላይ ሚኒስትር መለስ ዜናዊ በጣም በሚገርም ሁኔታ የእሳቸው ንግግር እንደ አንድ ድራማ፣ ተከታታይ ድራማ ቁጭ ብለህ የምትመለከተው አይነት የፓርላማ ሂደት ነበር። በጣም የጦፈ በኢኮኖሚውም በፖለቲካውም ከ97 በኋላ ነው እንግዲህ ፓርላማው እየተቀዛቀዘ የመጣው። የፓርላማ ወይም የተወካዮች ምክር ቤት የሚባለው እንግዲህ የሕግ አውጪ ምክር ቤት ነው። ቃሉ የመጣው ከፈረንሳይኛ ቋንቋ እንደሆነ ያገኘሁት መረጃ ያመለክታል። ይሄ ትርጓሜው ሲነገር መነጋገር ማለት የሚለውን ይተካል። በአብዛኛው የምዕራባውያን ሚኒስትራዊ አስተዳደር በሚከተሉት ሀገሮች ይተገበራል። በኢትዮጵያም ሕዝቦች በየ5 ዓመቱ የሚመርጧቸው ተወካዮቻቸው የሚገኙበት ስብሰባ ነው። ባለፈው ሸምስ አንድ ሀሳብ እያነሳ ነበረ፣ በጣም እያሳቀኝ። ይሄ ምንድን ነው የእድር ወይም የዕቁብ ሸንጎ የሚመስል ፓርላማ ሊኖር አይገባም። ፓርላማ ላይ ያሉ ሰዎች ታሪክ ላይ የተቀመጡ ናቸው። ስለዚህ ታሪክ ላይ እንደመቀመጣቸው መጠን ደግሞ ታሪክ ሊሰሩ ይገባል የሚል ሀሳብ፣ ጠንከር ያለ ሀሳብ እያነሳ ነበርና የፓርላማን ጉዳይ ስናነሳ እንግዲህ አንዳንዶቹ ምናልባት አልጋ ይዘው፣ አልጋ ብቻ ነው ይዞ መግባት የሚቀራቸው እንጂ ቆንጆ እንቅልፍ ይተኛሉ። አንዳንዶቹ ደግሞ ነቃ ያለ ተሳትፎ የሚያደርጉም አታጣምና ፓርላማው ምን መምሰል አለበት? ምክንያቱም በቀጣይ በጣም በርካታ ስራዎች ይጠብቁታልና እሱም በተመለከተ የተወሰኑ ሀሳቦች ከጽንሰ ሀሳብ ጀምሮ ብናነሳ ደስ ይለኛል። ታም
አዎ፣ ከጽንሰ ሀሳቡ ስናመጣው የመንግስት አወቃቀር በሶስት አይነት የመንግስት አወቃቀሮች አሉ። እነዚህ autocrat እና oligarchy እና ዲሞክራት ወይ ደግሞ በሌላው traditional፣ charismatical እና realist የሚባሉት ማለት ነው። እነዚህ ምንድናቸው? Autocrat ማለት በአንድ ሰው የሚመራ dictator የሆነ መንግስት ማለት ነው። ማለት ያ በ traditional ም በተለምዶም የሚታወቅ ነው። እነዚህ oligarchy ደግሞ የሚባሉት ወይም aristocracy የሚባሉት ደግሞ a few ማለት የተወሰኑ ሰው group ኦች የሚመሩት ማለት ነው። የተወሰነ የገዢ መደብ አካላት የሚመሩት ሲሆን ዲሞክራት የምንለው መንግስት ግን በህዝብ፣ ህዝብ የህዝብ ነው። ከስሙም ስንመጣው ዲሞክራሲ ስናመጣው ሁለት የግሪክ ቋንቋዎች ናቸው። ዲሞማና ክራሲ የሚሉት ናቸው ማለት ነው። ሁለቱም የህዝብን አስተዳደርን የሚገልጹ ቃላቶች ናቸው። እና አሁን ፓርላማን የምናገኘው ዲሞክራሲ የሚለው የመንግስት አስተዳደር ጽንሰ ሀሳብ ውስጥ ነው የምናገኘው። በእርግጥ በዲሞክራሲ ውስጥ presidential እና parliamentary አለ፣ እንዲሁም ደግሞ semi presidential የሚል አለ።
የኛ ሀገር ያው parliamentary የሚለው ነው የምናገኘው ማለት ነው። Parliamentary ሲቋቋም ሁለት ሉዓላዊነት አለው፣ ማለት political sovereignty እና legal sovereignty የሚል መነሻ background basement አለው ማለት ነው። Political sovereignty ው የሚሰጠው ከምንድን ነው? ፖለቲካ power ኡን ወይም ደግሞ leader ኡን የ parliamentary representative ኦቹ directly በ electoral vote ወይም ደግሞ በምርጫ ያንን ኃይል አግኝተው ወደ ፓርላማው ነው የሚመጡት ማለት ነው። በፓርላማ ውስጥ ይመጣሉ። በዛ መሰረት እዛ majority የሆነው ፓርቲ፣ ያሸነፈው ፓርቲ ምን ያደርጋል? እዛ ውስጥ የራሱን ካቢኔ ያዋቅራል፣ የራሱን ጠቅላይ ሚኒስትር ይመሰርታል ማለት ነው። በዚህ መንገድ ነው የ political sovereignty ው። Legal sovereignty ው ደግሞ constitutional of democracy የሚለው ወይም ደግሞ ሁለት አይነት constitutional ሁለት አይነት አሉ። Constitutional monarchy እና constitutional democracy ነው። የኛ ሀገር ዲሞክራሲ ነው constitutional ኡ። ይሄ legal sovereignty ወይም ደግሞ ህጋዊ የሆነ ሉዓላዊነቱን የሚያገኘው ከ constitution ኑ ነው ማለት ነው። Constitution ኑ ደግሞ የሚቀረጸው ከሁለት ሀሳብ ነው። አንደኛ ከተፈጥሮ ህግ ማለት nature of law እና human nature ከሚለው አስተሳሰብ ውስጥ ይወጣል። ማለት nature of law ስንል ሰው በህይወት የመኖር ማለት ተፈጥሮ ነው። መወለድ፣ ማደግ፣ መሞት። በዚህ ውስጥ ደግሞ ሰው ማሰብ፣ መስራት ተፈጥሮ ነው። ሰዎች አይደለም የሚሰጡት። አንድ ሰው ሲወለድ ይወለዳል፣ ሂደት አለው፣ ያድጋል። በራሱ አእምሮ አካባቢው ካለው ነገር ይማራል፣ ይሰራል። ራሱን ተክቶ ትዳር ይመሰርታል፣ ቤተሰብ ይመሰርታል። ራሱን ተክቶ እሱ ደግሞ ያልፋል። ይሄ የተፈጥሮ ነው። የመንቀሳቀስ የመኖር ተፈጥሮ የሰጠችው ህግ ነው። Human of nature ከሚባለው ደግሞ ስናመጣው ሰው ሁለት አይነት ባህሪ ያለው፣ ምክንያቱም ሰው በጣም ራስ ወዳድም ነው፣ ለሰውም የሚራራ ነው። ስለዚህ ከሁለቱ ጽንሰ ሀሳቦች ይነሳል ማለት ነው። Constitutional ኡ ከሁለቱ አንጻር ተነስቶ ነው constitutional የሚቋም ወይም ደግሞ ህገ መንግስት የሚለው ሀሳብ የሚዋቀረው ማለት ነው። ስለዚህ parliamentary ምን legal sovereignty ያለው ማለት ነው። Constitutional እንትን አለው፣ legal sovereignty ያለው፣ ህጋዊ የሆነ እንትን አለው ማለት ነው። በዚህ መሰረት parliamentary ው ይቀጥላል ማለት ነው። ሌላኛው ባለፉት ዘመናት ያየነው የኛ parliamentary የፖለቲካ የፓርቲውና የ parliamentary ው እንትን ልትለየው አትችልም። በ parliamentary system ግን ፓርቲና መንግስት የተለያዩ ናቸው። የብዛ ፓርቲ ሰዎች ቢሆኑም ግን የ government ስራ፣ የመንግስት ስራና የፓርቲ ስራ ይለያያል። ምክንያቱም እዛ parliamentary ውስጥ የገቡ ሰዎች ሁሉ በምንድን ነው majority ቢሆን minority ም ሰዎች አሉ ማለት ነው። እዛ ውስጥ minority ውን ወክለው የገቡ ሰዎች አሉ። ከእንደገና ደግሞ Majority ያልመረጡት እነዚህ minority ያልመረጡም ሰዎች አሉ። ምንም ምንም ድምጽ ያልሰጡም ሰዎች አሉ። በሀገሪቱ ውስጥ አንመርጥም ብለው እኛን የሚወክለን ሰው ስለሌለ ብለው ድምጻቸውን ያልሰጡም ሰዎች አሉ ማለት ነው። ስለዚህ አንድ majority party ገብቶ የራሱን ጽንሰ ሀሳብ፣ የራሱን የፓርቲ ስራ የሚሰራ ከሆነ ምን ማለት ነው? ሌሎቹን ሰዎች ምን እያደረገ ነው? ሁለተኛ ዜጋ ወይም ደግሞ reject እያደረገ ነው ማለት ነው። ባለፉት ዘመናት ያየነው፣ 20 ምናምን ዓመታት ያየነው ይህንን አስተሳሰብ ነው። ወይም ደግሞ በቀደምት በእኛ ሀገር ላይ የመጀመሪያው parliamentary የተመሰረተው በአውሮፓውያኖቹ 31 ላይ እንትን constitution እንትን ያለው በ1923 አካባቢ ላይ parliamentary የሚለው ነገር ተጀምሯል፣ በንጉሱ ዘመን ማለት ነው። ግን የተመረጡ ሰዎች እነማን ናቸው ብለን ስንመለከት የገዢው መደብ አባላት፣ እነዚህ ከበርቴዎች፣ ፊውዳሎቹ የነሱ ስብስብ ነው የነበረው ማለት ነው። እነሱ ናቸው የተመረጡትና ወደዛ የመጡት። ስለዚህ ምን ነበረው? Ceremonial ነው ማለት ቀጥተኛ ስራውን የሰራ ነበረው ብንል አልነበረም። በደርግ ጊዜ ሸንጎ የሚባል ነው፣ ሸንጎ ነው የሚባለው። ያው እሱ ፖሊት ቢሮ ሶሻሊስት ርዕዮተ ዓለም ስለሚከተል ፖሊት ቢሮ ነው እንጂ parliamentary አልነበረውም። በ27 ዓመታት ውስጥ ያየነው ግን ቅድም እንዳልከው የተወሰነ ጊዜ ለምሳሌ አንድ እኔ የማስታውሳቸው ከጅማ ተመረጡት ራሰ በረሃ የሆኑ ሰውዬ ስማቸው ጠፍቶኝ ነው። በጣም ጠቅላይ ሚኒስትር መለስን ሲሟገቱ ሲያስቁ እንደውም ከመሳቸው መስሪያ ቤት ጭምር መረጃ አለኝ ብለው፣ ስማቸውን በመርሳቴ ይቅርታ አድማጮች፣ ካስታወሳችሁ ትነግሩኛላችሁ። በጣም ይሟገቱ ነበሩ ካስታወስካቸው። ጠቅላይ ሚኒስትሩ ራሱ ያስደንቁ ነበር። ከእርሶ ቢሮ ነው ያወጣሁት እያሉ ማለት ነው። እና በጣም የተሟሟቀ የነበረበት time ያየንበት ጊዜ ነበር። ከ97 በኋላ ግን ምን ሆነ? በጣም በጣም ደግሞ ምን እየሆነ መጣ? የአንድ ፓርቲ ብቻ የበላይነት። እንደው የ2007ቱ እንደውም በጣም የሚገርም ነው ማለት 99% ሙሉ የአንድ ፓርቲ ብቻ ሰዎች የነበሩበት፣ ምክንያቱም የአንድ ፓርቲን ሀሳብ ብቻ የሚያስተገብርበት ነው። ስለዚህ አሁን parliamentary ከምን independence ሆኖ መቆም መቻል አለበት ማለት ነው። Independence ሆኖ መቆም ሲችል ምንድን ነው ማለት ነው?
ፓርቲ የፓርቲውን ሀሳብ ሳይሆን የሚያስተገብረው ፓርቲው እንደ መንግስት ተመርጧል። መንግስት ደግሞ የሁሉም ምንድን ነው ማለት ነው፣ የሁሉም ገዢ ነው ማለት ነው። ይሄ parliamentary the mother of law ወይም ደግሞ የህጎች ሁሉ ምንድን ነው ማለት ነው፣ እናት ነው፣ ወይም ህጎች የሚወጣበት፣ ህግ የሚረቅበት፣ ህግ የሚጸድቅበት ቦታ ነው። ስለዚህ እዚህ ቦታ ላይ በጣም የፓርቲና የመንግስት ስራ ሊለያይ ይገባል። እንግዲህ ከብልጽግና ተስፋ አድርገን የምንጠብቀው አሁን የተመረጡት ሰዎች የፓርቲን ስራ ሳይሆን የወከላቸውን የህዝብን እንዲሁም ደግሞ ድምጽ ያልሰጣቸውም ነገር ግን የኢትዮጵያዊ ዜጋ የሆነውን ድምጽ ፍላጎት፣ ምክንያቱም self ዲሞክራሲ ላይ ስናመጣው self interest ከግለሰብ ነው የሚጀምረው ማለት ነው። የግለሰብን ፍላጎት ነው። እኔ አንድ ማኒፌስቶን እሰማለሁ፣ አንድ ፓርቲ፣ ይሄ ፓርቲ የኔን ፍላጎት ያሟልልኛል፣ የኔን የመኖር፣ የኔን የመስራት፣ የኔን ሀብት የማፍራት ጠቅላላ መብቴን ያስከብርልኛል ብዬ በካርዴ ምን አድርገዋለሁ ማለት ነው፣ መብቴን እሸጥለታለሁ፣ እሰጠዋለሁ ማለት ነው። ድምፄን እሰጠዋለሁ። ይህን ድምፅ ስሰጠው የኔን ድምፅ ተጠቅሞ ምን ያደርጋል ማለት ነው? የኔን self interest ከኔ ይነሳል፣ ሁላችንም ከግለሰብ ይነሳል። የእኛን interest ምን ያደርጋል? በተሰጠው ስልጣን ማስፈጸም ነው። የእሱ ስራ ምንድነው? አስፈጻሚ ነው ማለት ነው። ስለዚህ የፓርቲውን ሀሳብ ከሆነ ግን የሚያንጸባርቀው ያየነውን ቀውስ፣ በ27 ዓመታት ውስጥ ያየነው ቀውስ እናያለን። ምክንያቱም የፓርቲ ሰዎች ናቸው የሚመደቡት፣ በካቢኔ ውስጥ የፓርቲ ሰዎች ናቸው የሚመደቡት። የሚፈጸመውም ሀሳብ የምንድን ነው? የፓርቲው ነው እንጂ የህዝቡ አይደለም። ምን ይሆናል ማለት ነው? የማስመሰል ነው የሚሆነው። ይህን እንዲቀጥል ሌላው የማነሳው በ minority ውስጥ አሁን አንዳንዴ ለምሳሌ የዩጋንዳን፣ እኔ እንግዲህ ያው ዛሬ ራሴን define ላርግ፣ አካል ጉዳተኛ ነኝ። የአካል ጉዳቴም አይነ ስውር ነው፣ አይነ ስውርነት ነው። ግን በዚህ ውስጥ ማን በዩጋንዳና በኬንያ parliamentary system ውስጥ ምን አለ ማለት ነው? እነዚህ አካል ጉዳተኞች በእርግጥ በዘንድሮ ብልጽግና ፓርቲ ውስጥ ብዙ የአካል ጉዳተኞችም፣ ኢዜማም ብዙ የአካል ጉዳተኞችን ምን አድርጓል? ሌሎችም ፓርቲዎች አካል ጉዳተኞችን አሳትፈዋል። በፓርላማ ውስጥም ገብተዋል። ግን ገብተው ያሉት በምንድን ነው? የፓርቲያቸውን ሀሳብ ወክለው ነው። ሌሎቹ ዓለማት ላይ ቅድም እንዳነሳሁት ኬንያና ዩጋንዳ ግን አካል ጉዳተኞችን በሚመለከት በሚወጡ አዋጅና መመሪያዎች፣ በሚመጡ ፖሊሲዎች፣ በየትኛውም ነገር ውስጥ አካል ጉዳ እኔ ለምሳሌ እኔ አይነ ሲወጣ አይነ ስውራንን ምን ያክል አካቷል ይሄ ፖሊሲ፣ እግር ጉዳተኛው ምን ያክል አካቷል፣ መስማት የተሳነውን ምን ያክል አካቷል ብለው የሚሟገቱ ፓርላማ ውስጥ ቋሚ ቦታ መቀመጫ ያላቸው እነዚህ minority። አሁን የኛ ሀገር ችግሩ መሰለ በ group በሚለው ነገር ስናመጣ parliamentary ውስጥ group የሚባል ነገር አለ። Majority group አለ፣ minority group አለ። አሁን በእኛ የብሔር ብሔረሰብ ነው። ስለዚህ majority ው ብሔርና minority ብሔር በሚለው ነው። ለምሳሌ አንድ የህዝብ ተወካዮች ምክር ቤት አንድ ወንበር 100,000 ሰው ነው የሚወክለው። ከዛ ውስጥ ከ100,000 ሰው ያነሰ ብሔር ውክልና ያላቸው የተወሰኑ 20 መቀመጫዎች ናቸው። እንደዛ አሉ። እነዛን የሚወክሉት እነዛ በቁጥራቸው አናሳ የሆኑትን ብሔር ነው። ግን እኛ ተወክለናል ማለት ሴቶች፣ ሁሉም የማህበረሰብ ክፍል ውስጥ፣ ምክንያቱም ሁሉንም ነው ያ መንግስት ሁሉንም ነው የሚገዛው። ስለዚህ የሁሉም የማህበረሰብ ክፍሎች ምንም ተወካይ ሊኖራቸው ይገባል። ምክንያቱም የሚወጣው ህግ ሁሉንም ስለሚመለከት ህግን አላውቅም ህግን አልገዛም ማለት አትችልምና በዚህ መንገድ መሆን አለበትና ይህንን እላለሁ። ሌላው ሶስት ነገሮች ናቸው parliamentary ውስጥ የምናየው፣ የምንለካባቸው መንገዶች አሉ። ለምሳሌ political development፣ economical development እና human development በሚለው ውስጥ አንድ ዲሞክራሲ የሆነ parliamentary የምን measure የምናደርግበት ይህንን መንገድ ነው የምናየው። ማሜ፣ አንተ ለአንተ ሀሳብ ልስጥና ቀጥላለሁ።
ቀደም ሲል አሁን አንተ እንዳነሳኸው እንዳልከው የፓርላማ ላይ የሚከናወኑ እያንዳንዱ ነገሮችን ተመልክተህ ከነበረ ከዚህ ቀደም በነበረው ሂደት ውስጥ እንግዲህ ያው የፓርቲያቸውንም አቋም ቢያንጸባርቁ ግን hot የነበረ በጣም የሚገርም ውይይት፣ አንዳንዶቹ ጋር ሰምታቸው ማታውቃቸውን መረጃዎች ጭምር እንደ ፓርቲ ክርክራቸው እንደ ፓርቲ ስለነበረ ፓርቲያቸውን ወክለው ይነጋገሩ ነበር። የፓርቲያቸውን ዓላማ ለማስፈጸም ነበር እዛ ፓርላማ ላይ ይገኙ የነበረው። አሁን ሁለቱ ነገሮች መለየት መቻል አለባቸው። የህዝብን ሀሳብ ማስፈጸምና የፓርቲን ሀሳብ ማስፈጸም የተለያዩ ሀሳቦች ናቸውና ፓርላማ ላይ በብዛት እንደውም ምን የህዝብን ሀሳብ ትላለ፣ ምን የፓርቲን ሀሳብ ትላለ፣ የግል interest ኣቸውን ጭምር በእኔ በር ላይ መንገድ አላለፈም ብለው እኮ የሚጨቃጨቁ ፓርላማ ውስጥ የነበሩ ሰዎችን ተመልክተናል። እኔ አካባቢ፣ እኔ ያለሁበት አካባቢ ትምህርት ቤት አልተገነባም ብለው የሚጨቃጨቁ ትልልቅ የምንላቸው ፓርላማ ውስጥ እንደዚህ አይነት ነገሮችን እናይ የነበረ እንሰማ የነበረበት ጊዜ አለ። አሁን ምንድን ነው መሆን ያለበት? እንግዲህ የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ፓርላማው ላይ በተወሰነ መልኩ ሌሎች ተፎካካሪ የፖለቲካ ፓርቲዎች እንዲገቡ የተደረገበት ሁኔታ አለ። እዛ ላይ እንግዲህ በጣም አገራዊ ለውጥ፣ አገራዊ አጀንዳዎች ተነስተው መነጋገር፣ አንዳንድ ጊዜ ምንድነው ፓርላማ ላይ ከተነጋገሩ በኋላ፣ ባለፈው ታስታውስ ከነበረ ፓርላማ ላይ የተነጋገሩትን ነገር ጭምር የግል ጉዳይ ያደርጉታል። እንደ ህዝብ የተነጋገሩትን ጉዳይ የግል ጉዳይ አድርገው ግለሰቦችን ሲያብጠለጥሉ ትመለከታለህ። እና ካስታወስክ ባለፈው ከዚህ ከመማር ማስተማሩ ጋር በተያያዘ፣ ከ pedagogy ጋር በተያያዘ ሀሳብ የሰጠ ሰው ነበርና እዛ ፓርላማ ላይ፣ I mean እዛ ምክር ቤት ላይ ሀሳብ የሰጠ ሰው ነበርና እዛ ሀሳብ የሰጠውን ሰው ከወጡ በኋላ ማብጠልጠል፣ እንደ ሀገር ነው ጉዳዮችን መመልከት ያለብህና ይሄ ግለሰባዊ ማድረግ ገና አልለቀቀንም። እዛ ላይ ለመድረስ በጣም ብዙ ነገሮች ይቀሩናል። ሁለቱ ነገሮች ይሄ ህግ ማውጣት፣ ህግ ማስፈጸም፣ ህግ መተርጎም በሚለው ብቻ ሳይሆን ሀሳቡ መነሳት ያለበት ምክር ቤቱ ምንድን ነው፣ የፓርላማው ምንድን ነው ሊሰራ የሚገባው፣ ምን አይነት ሀሳቦች ሊነሱበት ይገባል። እንደገና ደግሞ አይተህ ከሆነ ከዚህ ቀደም 99% ነው የነበረው።
100% በላ።
የተከበሩ አቶ ግርማ ብሩ ብቻ ነበረ የነበረው፣ አንድ ሰው ብቻና ተቃውሞ ሲባል ምናልባት ድምፀ ታቅቦና ተቃውሞ ብቻ ሲባል ሌላው ላይ ሁሉም ነው እጅ የሚያወጣውና ለምንድን ነው እነዚህን ሰዎች የመረጥናቸው እስክንል ድረስ፣ ማለት challenge ማድረግን ብቻ ሳይሆን አንዳንድ ጊዜ ለሌላውም ለአይናችንም መጨነቅ አለ አይደለ?
እንዲያውም አንድ ቀልድ እኮ አለ፣ ስም መጥቀስ ባያስፈልግ ሚዲያ ሆኖ አንድ የሌላ የተፎካካሪ ፓርቲ ብቻቸውን ገብተው እንዴት ነው ፓርላማው ላይ እንቅልፍ ሲላቸው ምን ኢህአዴጎች መቼ ያስተኛሉ እያጨበጨቡ።
ጭብጨባ ያባንናል። የተከበራችሁ አድማጮቻችን፣ እያዳመጣችሁ ያላችሁት ይመለከተኛል ኢትዮጵያን፣ ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። በየአካባቢው አይመለከተንም ብለን የተውናቸው ነገሮች፣ እያንዳንዱ አይመለከተንም ብለን የተውናቸው ነገሮች ቤታችን ዘልቀው መግባታቸው አይቀርም። ስለዚህ ቤታችን ከመግባታቸው በፊት፣ በጣም ብዙ damage ከማድረሳቸው በፊት ሀይ ልንል ይገባል። ይመለከተኛል ልንል ይገባል። በየአካባቢው ያሉ ቀደም ሲል ያነሳውላችሁ እንደ መንግስት አላስፈላጊ የሆኑ ወጪዎች፣ አላስፈላጊ የሆኑ ኢንቨስትመንቶች የሚፈስባቸው ነገሮችም ሲኖሩ ለምን? ምክንያቱም ከኔ ከእናንተ የተሰበሰበ ገንዘብ ነው አንድ ግለሰብ የሚፈርመው። ከቋቱ የሚወጣው የኔ እናንተ ገንዘብ ነው። ለምን ብሎ የሚጠይቅ፣ ይመለከተኛል፣ ያገባኛል ብሎ የሚል የሚጠይቅ ማህበረሰብ እንዲፈጠር እንፈልጋለን በየአካባቢው። በነገራችን ላይ ታሜ ታስታውስ ከነበረ ባለፈው ሳምንት በዚህ አጋጣሚ credit ኡን ብንወስድ ምንም አይደለም፣ credit ብንሰጣጥ ምንም አይደለም። ታስታውሳለህ፣ አንዲት ልጅ በፖሊስ አማካይነት ተደብድባ ከዛ በኋላ እንግዲህ ልጅቷ፣ ብዙዎቹ ይደበደባሉ፣ ግን ልጅቷ በለስ ቀንቷት ቤት እንድታገኝም ተደርጋለች። ዋናው ግን credit ኡን መውሰድ ያለባት ብዬ የማስበው መረጃውን ያሻገረችልን ልጅ ነበረ። ይመለከተኛል ያለችው እሷ ስለነበረች፣ ምክንያቱም በዛ ጎዳና ላይ በጣም ብዙ ሰዎች አልፈዋል፣ በጣም ብዙ ሰዎች ተመላልሰዋል። በዚህ አጋጣሚ ታስታውሱ ከነበረ ባለፈው አስገብተን interview አድርገናት ነበረ። ይቺ ልጅ ስራ ፍለጋ ወጥታለች። ስራ ፍለጋ ወጥታ ይሄን ድርጊት አላስችል ስላላት ወዲያውኑ rec መቅረጽ ትጀምራለች። ከዛ በኋላ እንግዲህ ያን ያህል ብዙ follower የላትም በተከታይ ደረጃ፣ ግን share አረገችው፣ ሰው ተቀባበለው ዘንድ ከዛ በኋላ ስራ አለሽ ወይ ብዬ ጠይቂያት ነበር። እዚሁ አድማጮች ያስታውሳሉ። አይ የለኝም፣ አዋሽ 90.7 ይችን ልጅ የስራ እድል ፈጥሮላት እኛ ጋር እየሰራች ትገኛለች። በዚህ አጋጣሚ አዋሽ 90.7 ኤፍኤምን credit እንዲወስድ ይመለከተኛል የሚል የማህበረሰብ ክፍል ሲኖር የሚያበረታታ መሆኑን በዚሁ አጋጣሚ ለአድማጮቻችን ለመጥቀስ ያህል ነው። Credit መውሰድ ምንም አይደለም ብዬ ነው።
ልክ ነው።
አይመስልህም?
ትክክል ነው።
ብዙ ሰዎች ይሄኛውን courage፣ ይሄኛውን አሁን ስራ ለመስራት፣ ከእንደዚህ አይነት ሰው ጋር ስራ ለመስራት ምን ያህል ፍላጎት እንዳለው የሚያሳዩ ብዙ ነገሮችን ልትመለከትበት ትችላለህ አይደለ? ከሚሰራ ሰው ጋርና በዚህ አጋጣሚ አዋሽ 90.7ን እናመሰግናለን ለማለት ነው። የፓርላማ እንግዲህ ሁለት ነገሮችን ብንመለከት በጣም ደስ ይለኛል። የዚህ ህዝብ ተወካዮች ምንድን ነው ይሄ ምክር ቤት የሚባለውና የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የሚባለው ምንድን ነው ተግባራቸው የሚለውን በዚሁ በፓርላማ ውስጥ ከሚከናወኑ ነገሮች መካከል አንዱ ስለሆነ እሱም ብንመለከት ደስ ይለኛል።
እሺ፣ ያው በሶስት ነገሮች አሉ ማለት አንደኛው የህግ አውጪው ነው። ህግ አውጪው ላይ ሁለት ነው፣ upper እና low ማለት በእኛ ፌዴሬሽን ምክር ቤትና የተወካዮች ምክር ቤት የምንለው አለ። ሌላኛው executive ወይም ደግሞ ካቢኔው ያለበት እንትን አለ። ሌላው judiciary ነው። ህግ ማለት ህግ አውጪው፣ ህግ አስፈጻሚው፣ ህግ ተርጓሚው የሚል በአማርኛ እናስቀምጣቸዋል። በዚህ በህግ አውጪው ውስጥ ፌዴሬሽን ምክር ቤት ቀጥታ፣ ምክንያቱም እኛ ፌዴራሊዝም የተመሰረተው በብሔር ላይ ስለሆነ ቀጥታ ከብሔረሰቦቹ ምንድን ነው የተወከሉ፣ ቀጥታ በምርጫ ሳይሆን ከክልሎቹ ወይም ከብሔሮቹ የተወከሉ ሰዎች ቀጥታ የሚገቡበት የፌዴሬሽን ምክር ቤት የሚባል አለ። ይህ የፌዴሬሽን ምክር ቤት በብዙ ጊዜ እንደምናየው ባለፈው ክረምት ላይም በህግ ትርጉም ባስፈለገው ጊዜ ምንድን ነው ያደረገው? የህግ ትርጉሞች፣ የህገ መንግስት ትርጉሞች በሚያስፈልግ ጊዜ በእኛ መንግስት አወቃቀር የፌዴሬሽን ምክር ቤት ነው የሚፈታው ማለት ነው፣ ይህን የህግ ትርጉም የሚሰጠው። እና ሌሎችም በድንበር፣ በተለያዩ በወሰን፣ በእነዚህ በክልል ወሰኖች፣ በተለያዩ የማንነት ጥያቄዎች በሚነሱ ጊዜ ቀጥታ ውሳኔ የሚያደርገው የፌዴሬሽን ምክር ቤት ነው ማለት ነው። የፌዴሬሽን ምክር ቤት በራሱ የመመሪያና የስርዓት ደንብ መሰረት እነዛን ነገሮች አጥንቶ ወደ ውሳኔ የሚያመጣ ማለት ነው። ላይኛው ምክር ቤት በሚባለው መያዝ እንችላለን።
ላዕላይ በሚባለው።
የተወካዮች ምክር ቤት ደግሞ ህግ አውጪ ነው ማለት በተወካዮች ምክር ቤቶች ውስጥ ብዙ ቋሚ ኮሚቴዎች አሉ። በሶስት ብናረጋቸው የ political ና የኢኮኖሚ፣ የ social የሚባሉ በእነዚህ ንዑሳ ክፍሎች ውስጥ በተለያየ የሚወጡ ቋሚ ኮሚቴዎች አሉ። እነዚህ ቋሚ ኮሚቴዎች ፖሊሲዎችን ምን አለ ፖሊሲ የ public policy making የሚያደርጉ ሰዎች አሉ። ለምሳሌ ፖሊሲ አሁን አንድ ተቋም ተቋቁሟል፣ እንደውም በቅርብ አይደለ የፖሊሲ ጥናት ምናምን የሚባል ኢንስቲትዩት። እሱ ከማህበረሰቡ ያለውን የፍላጎት የ social phenomena ውን ያጠናና ፖሊሲ ይቀርጽና ያንን ፖሊሲ በነዛ ቋሚ ኮሚቴዎች በኩል ይተላለፋል። ቋሚ ኮሚቴውም ያለውን ነገር ያወጣና በዛ መሰረት ህጎች የሚያስፈልጉ አዋጆች፣ መመሪያዎች፣ ደንቦች ሲኖሩ በነዛ ቋሚ ኮሚቴዎች በኩል ምን ይደረጋል? ተጠንቶ ወደ ውሳኔውና ወደ ፓርላማው መጥቶ ከዛ በኋላ ይጸድቃል ማለት ነው። ከጸደቀ በኋላ ወደ ስራ አስፈጻሚ ይወርዳል። ስራ አስፈጻሚ ደግሞ ያንን የወጣውን መመሪያና አዋጅ ወይም ደግሞ ህግ ምን ያደርጋል? ያስተገብራል ማለት ነው። ህግ ተርጓሚ ደግሞ ይሄኛው ምንድነው የፍትህ ደግሞ ምንድነው የሚያደርገው? ህግ ተጠብቋል። በፍትህ ውስጥ ፖሊስ አለ፣ የፍርድ ቤቶች አሉ እና የወጣው ህግ ተጠብቋል ወይ፣ በትክክል እየተገበረ ነው የሚለውና ህጉ ካልተተገበረ ደግሞ ምን የሚያደርግ ነው? በተጻፈው ህግ መሰረት እንዲተገበር እንትን የሚል የሚያስፈጽም ነው ማለት ነው።
እንዲተገበር ከዚህ ከተወካዮች ምክር ቤት ጋር በተያያዘ እንግዲህ ተወካዮች ምክር ቤት በመሰረታዊነት የሀገሪቷን አጠቃላይ ፖሊሲዎችን፣ የውጭ ግንኙነት፣ የዜግነት ጉዳዮችን፣ የአሰሪና ሰራተኛ ግንኙነትን፣ የወንጀል ህጎችን፣ ሌሎችም የሀገር መከላከያ ሰራዊትን አደረጃጀቶች በተመለከተ እነዚህን በመንግስት የሚወጡ ፖሊሲዎችን የማጽደቅ ብሎም ህግ የማውጣት ስልጣኑ ሙሉ ስልጣን አለው የተወካዮች ምክር ቤት። የህዝብ ተወካዮች ምክር ቤት እንግዲህ በአባላቱን በተመለከተ በየ5 ዓመቱ በሚካሄድ የህዝብ ቀጥተኛ ምርጫ የሚመረጥበት ነው። የመንግስት አወቃቀሩ ፓርላመንታዊ እንደመሆኑ በምክር ቤት አብላጫ ድምፅ ያገኘ የፖለቲካ ፓርቲ ወይንም ደግሞ መንግስት አስፈጻሚውን አካል መስርቶ ሀገሪቷን ያስተዳድራል። የአስፈጻሚው የበላይ አካል ደግሞ የአብላጫ ድምፅ ያገኘው ፓርቲ በሚቀርበውና በምክር ቤቱ የሚሾሙ ጠቅላይ ሚኒስትር እንደሚሆኑ ልክ ባለፈው እንዳየነው ማለት ነው። በአዲስ ምዕራፋችን ላይ፣ በአዲስ ምዕራፍ ውስጥ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ የመጀመሪያው የብልጽግና ፓርቲ አሳልፎ የሰጣቸው ጠቅላይ ሚኒስትር ሆነዋል። ምክር ቤቱም ይህንን አጽድቋል። ምክር ቤቱ በጠቅላይ ሚኒስትሩ የሚቀርቡለትን ሚኒስትሮችን የመሾም ስልጣን አለው። ስለዚህ የቀረቡለትን ባለስልጣኖች እንደሾመ ተመልክተናል። የምክር ቤቱ አባላት ተጠያቂነታቸው ወይም ተጠሪነታቸው ለሕግ እና ለህገ መንግስቱ ይሆናል። ይሄ እንግዲህ ለመረጣቸው ህዝብና ለህሊናቸው ብቻ መሆኑን በመርህ ደረጃ ህገ መንግስቱን እንዳስቀመጠ ይነገራል። ይሄ እንግዲህ ምክር ቤቱ ከ550 ያልበለጡ አባላቶች እንዲኖሩት ያደርጋል ማለት ነው። በተወካዮች ምክር ቤት፣ በህዝብ ተወካዮች ምክር ቤት ማለት ነው። ምክር ቤቱ እንደ የትኛውም ፓርላማ ሶስት ኃላፊነቶች ይኖሩበታል። ህግ የማውጣት፣ አስፈጻሚውን የመከታተልና ቅድም እንዳልከው የውክልናን በተመለከተ እነዚህን የተወካዮች ምክር ቤት ላይ እንመለከታለን። ተወካዮች ምክር ቤት ውስጥ እንግዲህ አሁን ይሄንን ሀሳብ ለምንድን ነው እኛ እያነሳን ያለ ነው እንደይመለከተኛል። ከዚህ በኋላ ማህበረሰቡ በነቃ ህሊና፣ በነቃ አስተሳሰብ እና በእውቀት ላይ መሰረት ያደረገ መከታተል ምንድን ነው ይሄኛው ፓርላማ ሊሰራ የሚገባው፣ ተወካዮች ምክር ቤት ምንድን ነው የሚሰራው፣ የፌዴሬሽን ምክር ቤት ምንድን ነው የሚሰራው? አንዳንድ ጊዜ በጣም ማስተውላቸውን ነገሮች ባወራ ደስ ይለኛል። የህግ ጉዳይ ሲነሳ ሰው ለመፋታት እኮ ጠበቃ ይፈልጋል። ለመፋታት ጠበቃ ይፈልጋል። የህግ ጉዳይ ለህግ ባለሙያው ብቻ የተተወ መስሎ ነው የሚሰማን። የምንኖረው ማለት ምንድን ነው? ህግን አለማወቅ ከተጠያቂነት አያድንም። ስለዚህ ሳላውቅ ነው ይሄን የሰራሁት ብለህ ብትል ማንም አይሰማህም።
እውነት ነው።
በማወቅ ላይ መሰረት ያደረገ ነገር ሲኖር ግን እያንዳንዱ ነገር ላይ ጥንቃቄ ታደርጋለህ። ለዛ ነው አሁን በጣም ይሄ አንድ ጊዜ ጥያቄ አንስቼ ነበረ። ህገ መንግስቱን እውነት ሚኒስትሮቹ ራሱ ያውቁታል ወይ? የሚመሩትን ተቋም ለምሳሌ የንግድ ሚኒስትር የንግድ አዋጁን ያውቀዋል ወይ? እያንዳንዱ የየራሱ አዋጅ፣ መመሪያ፣ ደንብ፣ መተግበሪያዎች አሏቸው። እነዚህ ነገሮች ምክንያቱም clash የሚያደርጉ ነገሮች በየጊዜው ሲወጡ ትሰማለህ። በየጊዜው ስትሄድ መመሪያዎች ተቀያይረዋል። ባለሙያ ጋር ያለ መመሪያ ሌላ ነው፣ ኃላፊ ጋር ያለ መመሪያ ሌላ ነው እና በበጎ ፍቃድ ነው የሚደረገው፣ በመመሪያና በደንብ አይደለም። እያንዳንዱ ነገሮች የሚፈጸሙት እዚህ ሀገር ላይ በበጎ ፍቃድ ትንሽ ፊትህን አይተው እንደው ይሄ ልጅ ያሳዝናል እንፈጽምለት ይሆን ብለው ፊርማቸውን የሚያኖሩ ይመስለኛል አሁን። እና ልክ እንደዚህ አይነት ነገሮች በህግና ህግ አግባብ ግን ከሆነ ቅድም እንዳልነው ህገ መንግስት ላይ መሰረት ያደረገ፣ መመሪያ ላይ መሰረት ያደረገ፣ ፖሊሲ ላይ መሰረት ያደረገ ነገር ሲፈጸም ማንም ራሱን ተጠያቂ ማድረግ ስለማይፈልግ አንተም በሰው መብት ላይ አትሄድም። ግዴታን ትወጣለህ፣ መብትን ትጠይቃለህ። መብት የምትጠይቅበት ደረጃ ላይ እኮ አልደረስክም። መብት ለመጠየቅ ደግሞ ለነገሩ ማወቁ ከንቱ ነው ይላል አንድ ልጅና በማወቅ ብቻ የሚፈጸም አይደለም ብዬ ነው።
አዎ፣ ቅድም ያነሳው ሶስት ሀሳቦች አሉ። በሶስት ሀሳቦቹ measure መለካት እንችላለን። Political development ስናመጣው ሶስት ንዑሳን ነገሮች አሉት። Political government፣ political development ውስጥ government effectiveness እና political stability እና rule of law በሚለው ሶስት ነገሮች ንዑሳን እንትኖች ውስጥ እናመጣለን። Government effective ውስጥ አሁን ነው ያ ማለት የመንግስቱ ውጤታማነት የምንለካበት ማለት ነው። የመንግስቱ ውጤታማነት በመንግስቱ ውስጥ የሚሳተፉ አስፈጻሚ አካላቶች ከሚኒስቴር በለው እስከ ታችኛው ወረዳ ድረስ ያሉት እና ፈጻሚዎቹ ድረስ ምን ያክል ነው የመንግስቱን ፖሊሲ፣ መመሪያ፣ ደንብ አውቀው የሚተገብሩት፣ በዛ ነው የሚለካው ማለት ነው። ምክንያቱም የወጡ መመሪያዎች አንዳንድ ጊዜ ከሰጠ መመሪያ ይከለክለን፣ እሺ መመሪያውን ሲያስነብበኝ፣ ይሄ መብት ነው እኮ መጠየቅ። መመሪያውን ሲያሳይ አናሳይም፣ ለአንተ ምን ስለሆንክ ነው መመሪያ የምናሳየው? ምክንያቱም ተው ሚኒስቴር ደረጃውን አይደለም፣ አንድ ወረዳ ላይ የሚሰራ የወረዳ ስራ አስፈጻሚ የሚመራበትን የወረዳውን የመመሪያ ደንብ፣ አዋጅ ያውቃል ወይ ብለህ ስትል አይደለም። የሚወሰነው በምንድን ነው? በ group ነው። በምን በዛ በቃለ ጉባኤ ተይዞ ነው የሚወሰነው እንጂ በመመሪያ አይደለም።
በቃለ ጉባኤ።
ስለዚህ government effectiveness ኡ ወይም የመንግስት ውጤታማነቱ የምንለካው ምንድን ነው? የሚወጡ አዋጆችና መመሪያዎች እስከ ታችኛው ማለት Local government ኡ grass ኡ government ይሄ ታችኛው ድረስ ያለው ምን ያክል ነው?
መተግበር መቻል ሲችሉ ነው።
ለምሳሌ አንድ ሰው ህይወት እኮ ጤናማ የሚሆነው በደም ስር ውስጥ እስከ ታችኛው end ነርቯ የምትባለው ድረስ ምንድን ነው የደም ዝውውር በደንብ ሲሄድ ነው አደለ?
ልክ ነው።
ይሄም government system ኡ ላይም የመንግስት system ውስጥም እንደዛ ነው። ልክ እንደ ጭንቅላቱ ፓርላማ ብንወስድ ከዛ የሚወጡት ነገሮች ሁሉ ምን ይሆናል? እስከ ታችኛው ድረስ ማለት ነው። እስከ ነርቯ end ድረስ የደም ዝውውር እንደሚሄደው የመንግስትም chain ኡ ያን አይነት ነው። ያን አይነት የሆነ ቦታ ላይ block ይሆናል። ስለዚህ ምን ይሆናል? መንግስቱ ያየነው ነው። የሆነ ቦታ ላይ አካል አለ፣ ግን ከታች ስትሄድ የማይንቀሳቀስ ሰው ማለት ነው መንግስት የነበረው። ስለዚህ አንዱ በሱ ነው። ሁለተኛ political stability ው ነው። Political stability ው ፖለቲካ ማለት leader ባጭር ቃል ምንድን ማለት ነው? የ power ኡ ወይም ደግሞ የ leader ኡ ስልጣን ነው።
ይህ ስልጣን ምን ያክል ነው stability ው እንትኑ ምንድነው ተረጋግቶ የሚሄድበት፣ የሚፈጸምበት፣ ቀጥሎ የሚሄድበትን ነገር እንዴት ነው የሚለው ነገር ነው። ትክክለኛ development ላይ ከመጣ political development ይህን ስልጣኑን አስጠብቆ መሄድ የሚችል፣ ምክንያቱም ስልጣኑን አስጠብቆ መሄድ የሚችለው ለማህበረሰቡ ለህዝቡ ትክክለኛውን የሆነ ምን ማድረግ ሲችል፣ ቅድም እንዳልኩ የመንግስታዊ ውጤታማነት ሲያህል political stability ቀጥ ብሎ መሄድ ይጀምራል። ቀጥሎ political stable ከሆነ ምን ይሆናል ማለት ነው? Rule of law ማለት የህግ የበላይነት ይከበራል። የህግ የበላይነት ማለት ሁሉም ሰው ከምን በላይ ነው? ሁሉም ሰው ከህግ በታች ነው። ከህግ በላይ ማን ጨምሮ? ጠቅላይ ሚኒስትሩን ጨምሮ።
ልክ ነው።
ሁሉም ሰው ከህግ፣ ምክንያቱም parliamentary አንድ እዚህ ላይ ማስታወስ የምችለው parliamentary ላይ ጠቅላይ ሚኒስትሩ እንደ presidential አይደለም። ለምሳሌ ለ10 ዓመት ሊቀጥል ይችላል፣ ለ10 ቀንም ሊቀጥል ይችላል። ምክንያቱም ፓርቲው የጠቅላይ ሚኒስትሩን አቋም አይቶ አይ ብሎ በ10 ቀን ውስጥም ሊያነሳው ይችላል። Presidential ሲሆን ግን impeach የድምፅ ተሰብስቦ ነው፣ ምናልባት ትራምፕ ላይ እንደተደረገው ብዙ ሄዶ ነው እንጂ በ4 ዓመት ወይም ደግሞ በ5 ዓመት ከሆነ እንትኑ term ኡ ያንን ጠብቆ ነው የሚቀየረው። እዚህ ጋር ነው እንግዲህ። ስለዚህ ሁሉም ሰው ከህግ በላይ ነው የሚለው ነገር መተግበር አለ። አሁን political development የምንለካበት፣ አሁን ወደፊት የምንለካው ፓርላማውን ይህን የ political development አስጠብቋል በእነዚህ ሶስቱ ንዑሳን። ሁለተኛው economical development ነው። Economical development ስናመጣ ብዙ ነገሮች አሉ። አንድ ሰው ሰርቶ ሀብት የማፍራት፣ የታክሱ፣ በነጻነት ተመላልሶ የኢንቨስትመንቱ፣ በእነዚህ በንግድ ዙሪያና ሀብት በማፍራት ዙሪያ ላይ ማለት በ generalize ነው። ብዙ ንዑሳኖች አሉት እዚህ ውስጥ። ሀብት አፍርቶ እኔ ለምሳሌ የሆነ ቦታ ላይ ሀብት ሳፈራ ለዛ ሀብቴ ምንድን ነው ጥበቃ ያስፈልገዋል። ለዛ ሀብቴ ደግሞ የሚገባውን መሰረተ ልማት ሊሟላልኝ ይገባል ማለት ነው። ከዛ በኋላ በዚህ ነገር ላይ የ economical development የሚመጣው በእነዚህ በኢኮኖሚ በማፍራት፣ ሀብት በማፍራት፣ ሰው በመነገዱ፣ ተንቀሳቅሶ በመስራቱ economical development ን ማለት ብዙ ስለሆነ ነው አጠር አድርጌ ያነሳኋቸው እዚህ ጋር። ሌላኛው human development ነው። ቅድም እንዳልከው ነው። Human development ላይ ለምሳሌ የሰው ውልደት ነው። የሰው ውልደት ምን ያክል ነው? ለምሳሌ የኛ የመኖር ratio ኣችን እስከ ስንት ዓመት ድረስ ነው የሚባል ነገር አለ። የህፃናት ሞት፣ የጤንነት ሁኔታ፣ አንድ ሰው ተወልዶ ምን ያክል ዘመን ላይ ነው የሚሞተው? ይሄ ከምን ጋር ይያያዛል? ከጤና ጋር ይያያዛል። ከጤና አገልግሎት ጋር ይያያዛል። ከምግብ ጋራ፣ ከብዙ ነገሮች ጋር ብቻ የሚያያዝ ነው። ሌላኛው የመሀይምነት ነው። ምን ያክል human development ላይ ምን ያክል የተማረ ሰው አለ? ይሄ የተማረ ሰውስ ምን ያክል ነው አቅሙ ያለው? ምክንያቱም መንግስት ትልቁ አቅሙ ሰው ነው፣ ህዝቡ ነው። ህዝቡ ውስጥ ደግሞ ምን ያክል የሰለጠነና የተማረ ሰው አለ? የሰለጠነ ሰው ስንል በእውቀት ብቻ ሳይሆን ባለፈው እንዳነሳነው በሞራል ጭምር የሰለጠነ ሰው፣ የተማረውን እውቀት ከማህበረሰቡ የኑሮ ህይወት ክህሎት ጋር አዋህዶ ማስኬድ የሚችል። ለምሳሌ አንድ የቢሮ ዳይሬክተር አንድ የሚመራውን ዘርፍ የቢሮ መመሪያ ብቻ ሳይሆን ማህበረሰቡ ውስጥ ምን ያስባል፣ የማህበረሰቡ ውስጥ ባህል ምንድን ነው፣ የማህበረሰቡ ውስጥ የአኗኗር ዘይቤ ምንድን ነው ብሎ ያንን technical የሆነውን ነገር ምን ማድረግ አለበት ማለት ነው፣ በዛ ጋር አዋህዶ ማምጣት መቻል አለበት። ለምሳሌ አራት ነገሮች አሉ አይደለ? ሳይንስ አለ፣ ቴክኒክ አለ፣ ሞራል አለ፣ ይሄ ምንድን ነው ሌላኛው art የምንለው ማለት ኪነ ጥበብ የምንለው ነገር አለ። ሳይንስ የምንለው ነገር ፍጥረታዊውን የፍጥረቱን ዓለም ወይም ደግሞ ይህን ዓለም control የምናደርግበት የምንጠቀምበት አንዱ መንገድ ነው። ያንኛው ደግሞ ቴክኒክ ደግሞ ያንን የምንጠቀምበትን በቴክኒክ፣ በተግባር፣ በስልጠት ወይም ደግሞ የምናስኬድበት ነው። ስናስኬደው ግን ምንድነው ስነ ሞራሉን ማሰብ አለብን። ኪነ ጥበባው ደግሞ የሰው የሞራል ማለት ለምሳሌ ሰው ሲመረው ወይም እንትን ሲለው ሀሳቡን በምን ይገልጻል? በዜማ ይገልጻል፣ በግጥም ይገልጻል፣ በብዙ ነገር ይገልጻል አይደለ? በእንጉርጉሮ ይገልጻል፣ በቀልድ ይገልጻል። በእንደዚህ አይነት መንገድ ምሬቱንም ደስታውንም የሚገልጽባቸው እነዚህ ኪነ ጥበባዊ እንትኖች አሉ ማለት። ስለዚህ ያ ዳይሬክተር እዛ ጋር የሰለጠነ ሰው ምን ማድረግ መቻል አለበት? እውቀቱን ከነዚህ ነገሮች ጋር አዋህዶ የሚያስኬድ የሰለጠነ human develop የሆነ አለ ወይ ነው። ይህን አሁን የሚቀጥለው መንግስቱ ይህን አፍርቷል። ይህን ስንል ወደ መንግስቱ ብቻ አይደለም፣ እኛም ደግሞ ምን ያክል ከማህበረሰቡም ደግሞ የሚጠበቅ ነገር አለ። ምን ያክል በእነዚህ ነገር ውስጥ ምን ያክል ተሳታፊ እንሆናለን በተከፈተው መንገድ ውስጥ የኛ ልክ ቅድም እንዳነሳት ልጅ ማለት ነው የየራሳችንን ድርሻ ምን ያክል እንወጣለን የሚለውንም ነገር ደግሞ አስምረንበት እናልፋለን። ማም ያው ሰዓታችን
ጥሩ አሪፍ አገላለጽ ነው ቅድም ያነሳኸው። እንዳልከው የሚተገበርበት መንገድ በጣም ወሳኝ ነው። ቅድም እንዳልኩ እኔ ተጨባጩን ነው ማነሳው፣ አንተ ሳይንሱን ነው የምታነሳው። ሳይንሱ ወዴት ነው የሚወስደን ብለህ ስትል እንግዲህ የደም ዝውውራችን በአግባቡ እንዲከናወን ለማድረግ ልባችን በአግባቡ ስራ መስራት አለበት። ሌሎች ነገሮቻችን በአግባቡ ስራ መስራት መቻል አለባቸው እና እያንዳንዱ የየራሱን የሆነ የስራ ድርሻ ተሰጥቶታል። በስራ ድርሻው ላይ በወጣለት ሕግና መመሪያ መሰረት እንዲሰራ መደረግ መቻል አለበትና አሁን እኛ እያወራን ያለነው ይሄ የሰው ፊት እያያችሁ የምትሰሩ ባለስልጣኖች፣ ዘመድ፣ ብሔር፣ ሃይማኖት አሁን እንደውም እየነገሰ በጣም መጥቷል። ይሄ ሃይማኖት ላይ መሰረት ያደረገና ብሔር ላይ መሰረት ያደረገ የአገልግሎት አሰጣጥ በጣም እየነገሰ መጥቷልና ይሄንን በተመለከታችሁ ጊዜ አንዳንድ ጊዜ desktop ኣቸው ላይ የሆነ picture የሚያደርጉ፣ ስትገባ ቢሮ አንዳንድ የእምነታቸውን indicate የሚያደርጉ የሚከፍቱ ሰዎችን ትመለከታለና ህዝብ ለማገልገል የተቀመጡ ሰዎች ግን ደግሞ ከፊት ለፊታቸው ያስቀመጡት ነገር ሁሉንም የማህበረሰብ ክፍል እንዲያገለግል የተቀመጠ ተቋም ያንተን እምነት ብቻ indicate የሚያደርግ ነገር ካስቀመጥክ እሱ ራሱ ጤናማ አይደለም። ማለት ራስህን ጤናማ ለመሆንና ለሌሎቹ ሞራል መጠንቀቅ መቻል አለባችሁ ለማለት ነው። ከዚህ በተጨማሪ ቅድም ያነሳኸው የኪነ ጥበብ ዘርፍ፣ ይሄ ሞራልን ስናነሳ እንግዲህ ኪነ ጥበብ አብሮ የሚነሳ ነው። ጉዳዮቻችንን በኪነ ጥበብ፣ የእኛ ኪነ ጥበብ እኮ፣ ኪነ ጥበብ ላይ ያላችሁ ሰዎች እውነት እውነቱን እንነጋገር ብዬ ነው። ኪነ ጥበብ ላይ ያላችሁ ሰዎች አሁን አይተሃል የሚወጡ እንትን ዜማችን ራሱ ምን እንደሆነ፣ ዜማዎቻችን ላገባ ነው ላይ ናቸው። እንደገና ደግሞ የሚጻፉ መጽሐፎችን ብትመለከት vomit ናቸው፣ የግለሰቡ vomit ኦች ናቸው። ይሄ እንደ ሀገር ስትመለከት ኪነ ጥበቡ ሀገርን መደገፍ አለበት። ኪነ ጥበቡ ሀገርን ማገዝ አለበት። ታስታውሳለህ፣ በደርግ ስርዓት የነበሩ የኪነ ጥበባዊ ስራዎች በሙሉ ሀገርን የሚያግዙ፣ ሀገርን የሚደግፉ፣ የኪነ ጥበብ ባለሙያው አሸሼ ገዳሜ ነው። እዚህ አሁን እዚህ ዝግጅቶች ይዘጋጃሉ። የኪነ ጥበብ ባለሙያው እየሰራ ያለው ስራ አለው። የተወሰኑ እየሰሩ ያሉ ሰዎች አሉ። ለታይታ ደግሞ ለ Photoshop ደግሞ የሚነሱ ደግሞ እቺ ፌስቡክ ላይ post ለማድረግ የሚነሱ ደግሞ በጣም በርካታ ሰዎች አሉና ሀገር ከእናንተ ከኪነ ጥበብ ሰዎች ሀገር ብዙ ነገር ትጠብቃለች። ሕግ እስከ ማስቀየር ድረስ የደረሱ የኪነ ጥበብ ባለሙያዎች እኮ አሉ። በጣም ብዙ ስራ የሰሩ የኪነ ጥበብ ባለሙያዎች አሉ። በሁሉም ዘንድ ማህበረሰቡ ተፈቃቅሮ፣ ተዋዶ፣ ተግባብቶ እንዲኖር የሚያደርገው ኪነ ጥበብ ነው። ኪነ ጥበባችንን በዛ ደረጃ እየሰራንበት ነው ወይ? እንግዲህ የኪነ ጥበብ ባለሙያው ራሱን ሊጠይቅ ይገባል። ምክንያቱም ብዙዎቹን አገኛለሁ። የአቅም ማነስ ችግር አለ፣ የመሄድ እንደገና ደግሞ ኃላፊዎች ጭምር እንዳሰራ የመፍቀድ እንቅፋት የመሆን ብዙ ስንክሳሮች አሉ። ግን አንተ ጋር ማይነጥፈው ብዕርህ ነው። እኔ ጋር ያለው እኔ አሁን ምንም ነገር አንደበቴ ቢያዝ ብዕሬ ግን ሊያዝ የሚችል አይመስለኝም። ሰው በብዕር ብዙ ነገሮችን መናገር እንችላለን። አፍሪካ ሀገር ውስጥ እኮ በጣም ብዙ ብዕራቸው የተባ አፍሪካን የቀየሩ፣ ማህተመ ጋንዲን እስካሁን እኮ የምናወራው፣ በህንድ ውስጥ ጋንዲን የምናወራው ብዕሩ የተባ ስለነበረ ዛሬ ከሚኒስትሩ በላይ፣ ከህንድ ሚኒስትር በላይ ጋንዲ ነው እስካሁን እየተጠራ የምታገኘው። ከሰራቸው ኪነጥበባዊ ስራዎቹ በጣም ብዙ ስለነበሩ እና ብዙ ነገሮች ላይ መነጋገር ያስፈልጋል፣ መስራት ያስፈልጋል፣ ይመለከተኛል ማለት ያስፈልጋል። 0115543316 መጨረሻውን 19 አድርጋችሁ ደውሉ። 6804ን ብትደውሉ በቀጥታ ስልክ መስመራችን ላይ መግባት ትችላላችሁ። Text ም ልታደርጉበት ትችላላችሁ። በመላው ዓለም ፕሮግራሞቻችን ያመለጧችሁ ይህንን ፕሮግራም መድገም ማድመጥ ከፈለጋችሁ በ online stream ኣችን www.awashfm.net ላይ ገብታችሁ ልትፈልጉ ትችላላችሁ። በፌስቡክ፣ በቴሌግራም፣ በኢንስታግራም እንዲሁም በዩቱባችን አዋሽ FM 90.7 ብላችሁ ብትገቡ ልታገኙ ትችላላችሁ። ፕሮግራማችን ጣፋጭ እንደሆነ ይቀጥላል። ስልክ መስመሮቻችን ላይ እኛ ብቻ ተመልካቾች ሆነን እኛ ብቻ ይመለከተኛል ብለን ስለማንዘልቀው እናንተም እየገባችሁ ጠጠር መጣል ትችላላችሁ። የምንችለውን ነው የምናደርገው። በነገራችን ላይ ሁሉም ሰው የሚችለው አቅም አለ። ቅድም የኪነ ጥበብ ባለሙያውን ስናነሳ የኪነ ጥበብ ባለሙያው የሚናገርበት፣ የሚያናግርበት ቋንቋ አለው። Art የሚባል ቋንቋ ሰው በዛ ሊያናግር ይችላል። በፊልሞቹ፣ በሙዚቃው፣ በሌሎችም በድርሰቶች ላይ እነዚህን ሀሳቦች ማንሳት ይችላልና እናንተም እየደወላችሁ ሀሳባችሁን ልትሰጡን ትችላላችሁ። እኛ እንቀጥላለን። የፌዴሬሽን ቀደም ሲል እንግዲህ የተወካዮች ምክር ቤትን እያነሳን ነበረ። የፌዴሬሽን ምክር ቤትን ስንመለከት የፌዴሬሽን ምክር ቤት እንግዲህ እንደተለመደው የፌዴራል ስርዓት ወይንም ሁለተኛ ምክር ቤት የክልሎች ውክልና ሙሉ ውክልና ያለው ነው። የፌዴሬሽን ምክር ቤት ነገር ግን ከዚህ በተለየ የአባላቱ የክልል ሳይሆኑ የብሔር ብሔረሰቦችና ሕዝብ ወኪሎች ናቸው። እያንዳንዱ ብሔር ብሔረሰቦችና ሕዝብ አንድ ተወካይ ወይንም ደግሞ ከ1 ሚሊዮን በላይ የህዝብ ቁጥር ያላቸው ደግሞ ባላቸው 1 ሚሊዮን የህዝብ ብዛት ተጨማሪ አንድ ተወካይ ሊኖራቸው ይችላል በተወካዮች ምክር ቤት። የተወካዮች የክልል ምክር ቤቶች ደግሞ በሚያዘጋጁት ቀጥተኛ ምርጫ ሊመረጡ ወይንም በምክር ቤት አሁን ቀረ ብሎ ምርጫ ቦርድ ታስታውሳላችሁ፣ በተወሰኑ ክልሎች ላይ የዘገየ ምርጫ አካሂዶ ነበረ። ልክ እንደዛ በየአካባቢው ሊመረጡ ወይንም በምክር ቤቱ በቀጥታ ሊላኩ ይችላሉ። ህገ መንግስቱ ከጸደቀ ጀምሮ ባለው አሰራር ተወካዮች በቀጥታ ከክልል ምክር ቤቶች ሲላኩም እንደቆዩ ያገኘሁት መረጃ ያመለክታል። ህገ መንግስቱ ብሔር ብሔረሰብና ህዝቦችን ሰፋ ያለ የጋራ ጠባይ የሚያንጸባርቅ ባህል ወይም ተመሳሳይ ልምዶች ያላቸው፣ ሊግባቡበት የሚችሉበትን የጋራ ቋንቋ ያላቸው፣ የጋራ ወይም የተዛመደ ህልውና አለን ብለው የሚያምኑ፣ የስነ ልቦና አንድነት ያላቸውና በአብዛኛው በተለያየ መልክዓ ምድር የሚኖሩ ናቸው በሚል በጥቅሉ የወል ትርጓሜ ሰጥቶት ይገኛል። So የፌዴሬሽን ምክር ቤት የህግ ማውጣት ውስጥ ሊሳተፍ የሚችልባቸው አጋጣሚዎች ሁለት መሰረታዊ ነገሮች አሉ። አንደኛው የህጎች ህገ መንግስታዊነትን ማጣራትና ህግ የሚሹ የሲቪል ጉዳዮችን መለየት። እነዚህ ሁለት ነገሮች ላይ የፌዴሬሽን ምክር ቤት የህግ ማውጣት ውስጥ ተሳትፎ ሊኖረው ይችላል። የፌዴሬሽን ምክር ቤት እንደ ብሔሮች ወኪልነቱ ካሉት ዋነኛ ስልጣኖች ውስጥ የብሔር ብሔረሰቦችና ህዝቦች ሉዓላዊ ስልጣንን መገለጫ የሆነውን ህገ መንግስት መተርጎም ይሆናል። እንግዲህ ህገ መንግስት የመተርጎም ሚና ይኖረዋል። ከዚሁ ጋር በተያያዘ ከብሔር ብሔረሰቦችና ህዝቦች ራስን በራስ የማስተዳደር መብትና በክልሎች መካከል ካሉ ግንኙነቶች ጋር የተያያዙ ጉዳዮችንም የፌዴሬሽን ምክር ቤት ስልጣን እንዳለው ያገኘሁት መረጃ ያመለክታል። የተለየ መረጃ አለ?
አዎ፣ የተለየ መረጃ ሳይሆን በዚህ ተጨማሪ ላይ ማድረግ ነው። ለምሳሌ የኛ አወቃቀር የመንግስታችን አወቃቀር የፌዴራል ነው። ፌዴራሉ የተመሰረተ ያው ሌላ ጊዜ ልናወራው እንችላለን፣ ግን እንደዚሁ ነካ አድርገን እንለፈው። ፌዴራሊዝሙ የተመሰረተው በብሔር ላይ ነው፣ ማለት በቋንቋ ላይ የተመሰረተ ነው። በትክክለኛ መንገድ ተጠንቶ ነው ወይ ብንል፣ ለምሳሌ ናይጄሪያ ከሆነ ቀደምት ዓመታት በፊት ናይጄሪያ ይህንን ሞክራ በጣም ትልቅ ፍጭትና ትልቅ ግጭት ስለደረሰባት ትታው ፌዴራሊዝም እንትን አስተዳደሯን ቀይራለች። እኛ ሀገር ላይ አሁን አብዛኞቹ ነገሮች የሚነሱት ከምንድን ነው? ለምሳሌ እኛ ማለት ሁለት አይነት አለ በዲሞክራሲ፣ በዚህ በፌዴራሊዝም holding together እና coming together የሚል ማለት ነው። እኛ coming together ሲሆን ራሳቸውን state የነበሩ ማለት ሀገር የነበሩ ከዛ በኋላ በጋራ አንድ ላይ የመጡ ማለት ነው እና አንድ ህገ መንግስት ብለው ከዛ በኋላ ራስን አሁን ካነሳው ነው ራስን በራስ የማስተዳደር መብት እስከ መገንጠል የሚለው ማለት ነው። እነዚህ እኛ በመጀመሪያ መንግስት የነበሩ ከዛ በኋላ አይ አልተመቸንም ሲሉ የራስ በራሳቸውን እንትን ወስነው እንደ ሀገር ተገንጥለው መውጣት የሚችሉ ማለት ነው። እኛ ጋራ ምናልባት ይሄንን በእርግጥ በዚህ ዙሪያ ላይ በደንብ ያጠኑ ባለሙያዎችን ወደፊት እንግዲህ ጋብዘንም ልናወራበት እንችላለን። ግን ስናመጣው በእርግጥ ተጠንቷል ወይ? ይሄ አካሄዱ ይሄ ተጠንቷል ወይ? ራስን በራስ የማስተዳደር ነገር የ self determination የሚለው ነገር በደንብ ተጠንቶ ነው ወይ የሚለው ነው። ምክንያቱም እኛ ምንድነን በምንም ነገር ብንያያዝ የተያያዝን ተነጥለን አንዱን ብንነጥለው ብትለው በጣም ከባድ ነው። ለምሳሌ ላንሳለ፣ ትንሽ ከእንትናችን እንዳንወጣ ግን መለሳለሁ። አሁን በብዙ እንደሚለው ኦሮሚያ ክልል እናንሳ ብንል ኦሮሚያ ክልል እንትን ስትል የት ትሄዳለህ? ኬንያ ትሄዳለህ፣ ከዛ ትሄዳለህ፣ ታንዛኒያ ትሄዳለህ፣ ሩዋንዳ ድረስ ትሄዳለህ፣ ትወርዳለህ እስከ እንትን ድረስ ስታመጣው የተያይዞ የሚሄድ ነው። አፋርን ብናነሳው ጅቡቲ ትገባለህ፣ ኤርትራ ትገባለህ። እኛ ተገንጥለን እንኖር፣ ሌላው ደግሞ ተገንጥለን ልንኖር state እናድርግ ብንለው የማይሆን የተሰጠን የቤት ስራ ተደርጎ የተሰጠን ነው። ይሄ በእርግጥ በደንብ ተጠንቶ ህዝቡ ተወያይቶበት የመጣ ነው ብለን ብንል ይሄ ትልቅ ጥያቄ ውስጥ ነው። ለብዙ conflict አሁንም ላለው ትልቁ ግጭት ምክንያታችን ይሄ ምንድን ነው? ይሄ system ነው። ስለዚህ የፌዴሬሽን ምክር ቤት እንደተባለው ልክ ነው። ይህንን ነገር ነው የሚወክለው። በእርግጥ እኔ ደግሞ ጥያቄ አለኝ። በአሁኑ ብልጽግና በእርግጥ እስቲ እናያለን። ወደፊት ግን ባለፈው የነበሩት ግን እነዛ የብሔር ተወካዮች እውነተኛ የብሔሩ ተወካዮች ናቸው? ካድሬዎች ናቸው?
አይደሉም። ተሞልተው የመጡ ካድሬዎች ናቸው። የህዝቡን ፍላጎት የሚያነጸባርቁ አይደሉም። የተሰጣቸውን ነገር ምን የሚያደርጉ ናቸው? የሚያጸድቁ ናቸው። አንድ ሌሊት የወጣን አዋጅ የሚያጸድቅ ምክር ቤት የነበረበት ነው እኮ አይደለ? ፌዴሬሽን ትርጓሜ ሲያመጣ ለምሳሌ የወሰን ጥያቄዎች፣ የነዚህ የድንበር ጥያቄዎች ማለት ነው። ምናልባት አማርኛ አንዳንድ ሰው ወሰንና ድንበር ለሀገርና ለእንትን ይለያያል። እዚህ ልታረም እችላለሁና የነዚህ ነገሮችን እንኳን ለመፍታት ብዙ ግጭቶች የነበረውን ለምሳሌ ምን ማንሳት እንችላለን። የወልቃይት፣ የራያ፣ ሌሎችም ጋር ስናመጣ የዚህ ነገር እንኳን እስከ ስንት ዘመን ድረስ መፍታት አልተቻለም የነበረው ነገር። እና እኔ ጥያቄ ትልቅ የነበሩ ሰዎች እዛ ውስጥ የነበሩት ቀደምት የነበሩት፣ አሁን ያሉት ሳይሆን ቀደምት የነበሩት ተወካዮቹ በትክክለኛ ብሔሩ የወከላቸው ነው። ምክንያቱም እነዚህ ሰዎች ከሌ ከሌ የኔን ብሔር ይወክልልኛል ብሎ የተወከሉ ናቸው አልነበረም። ስለዚህ የፌዴሬሽን ምክር ቤት እንደተባለው ትርጉም የሚያስፈልጉት ነገሮች፣ በማህበረሰቡ ዘንድ ያለ ግጭቶች፣ የባህል፣ የማንነት ጥያቄዎች የሚፈቱበት ነው። ያን ደግሞ የሚያደርገው ምንድነው? በመመሪያው ባለው መመሪያ መሰረት በትክክል የሚሰራ መሆን አለበት። አሁን የምንፈልገው እኛ ሁላችን የምንፈልገው ከዚህ መንገድ ትክክለኛውን መስመር ይዞ የወጣውን አዋጅ ያለውን አዋጁን ባለፈ ደግሞ መሬት ላይ ያለውን የማህበረሰቡን እሳቤንም ጭምር የሚፈታ የመንግስት አወቃቀር ነው። ስለዚህ የፌዴሬሽን ምክር ቤት የምንሰጠው ትልቅ ኃላፊነት አለ ማለት ነው። ምክንያቱም ነገ አሁን የሚነሱ ጥያቄዎች ይኖራሉ። የማንነት ጥያቄዎች፣ የወሰን ጥያቄዎች አሉ፣ ፍጭት የሚነሳባቸው ለምሳሌ ሶማሌና አፋር የሚነሱበት እነዚህ ነገሮች በትክክል የመፍታት የሚችል መሬት ላይ ወርዶ ትክክለኛው ዘለቄታዊ የሆነ በማህበረሰብ ውስጥ ሰላምና እርቅን የሚያመጣ ሂደትን እንፈልጋለን ማለት ነው። እና ይሄን ነው የምለው ማሜ።
እንግዲህ ከአቶ አገኘው ብዙ ነገር እንደምንጠብቅ በዚሁ አጋጣሚ፣ ምክንያቱም አሁን ያሉት እሳቸው ናቸው አይደል? እሳቸው እንግዲህ ብዙ ነገር እንጠብቃለን። በተለይ በሀገራችን የሚከሰቱና እየተከሰቱ ያሉ ነገሮች፣ ያቆጠቆጡ ነገሮች አሉ፣ ውሳኔ የሚፈልጉ። እነዛን ውሳኔዎች በተመለከተ እንደዚሁ ፌዴሬሽን ምክር ቤቱ ሰፊ ስራ፣ ሰፊ የቤት ስራ እንዳለበት የሚያሳዩ ነገሮች አሉ። ከዚሁ ጋር በተያያዘ ግን ብናነሳው በጣም ደስ የሚለኝ እንግዲህ ቅድም አንተ ጀምረዋል፣ ግን ብዙ አልሄድክበትም። በተለይ ማህበረሰቡን ያላማከለ፣ ለምሳሌ አሁን እኔ ህገ መንግስትን ሳስብ፣ አዋጆችን ሳስብ፣ ደንብና መመሪያዎችን ሳስብ ሁልጊዜ የማውቃቸው ሰዎች አሉ ፊት ለፊት የሚመጡና ከነዛ ሰዎች መካከል አንዱ አንተ ነህ። አንተ አይነ ስውር ነህ። ምንድን ነው በአንተ ደረጃ ያሉ በጣም በርካታ የማህበረሰብ ክፍሎች አሉ። ነጋዴ ልትሆን ትችላለህ፣ ግን የንግድ ህጉ በዛ ደረጃ የተዘጋጀ ነው ወይ? ሌላውን የማህበረሰብ ክፍል፣ ሌላውን አካል ጉዳተኛ ያማከለ ነው ወይ? የሚዘጋጁ ነገሮች ለሳምንትም ቢሆን የሚወጡ ደንብና መመሪያዎች የሌላውን የማህበረሰብ ክፍል መስማት የተሳናቸውን አካል ጉዳተኞችን ያካተተ ያማከለ ነው ወይ? የሚወጡት ነገሮች በድምጽ ይደርሳሉ ወይ? የሚወጡት ነገሮች በምስል ይደርሳሉ ወይ? ሌላው በምልክት ቋንቋ ይደርሳሉ ወይ የሚለው ነገር በጣም መነጋገሪያ ሊሆን የሚገባ ርዕሰ ጉዳይ ነው። ምክንያቱም ሌላኛውን የማህበረሰብ ክፍል ያገለለ ህገ መንግስቱ ላይ ራሱ የተቀመጠ ነገር ስላለ ነው ይህንን የማነሳውና አድማጭ አለን እያለች ነው። ሄሎ።
ሄሎ።
ጤና ይስጥልኝ።
አብሮ ይስጥልኝ ማሜ።
አለን አለን። ማን እንበል ከየት ነው?
ብርሃኑ ነኝ።
ብሬ እንደምን አለ? ሁሉ ሰላም?
ሁሉ ሰላም። እንዴት ነህ?
አለን አለን።
አለን። ያው የተነሳው ሀሳብ ያው እንግዲህ የትኛው መጀማመር ከነሱ ከላይ ከባለስልጣናቱ የሚጀምር ስለሆነ በወረቀት ስራ የሚሰራ አይመስለኝም። እኔ በሪፖርት እና በወረቀት ስራ ይሰራሉ ብዬ የማምነው ነገር የለም። አይሰራምም ማለት ነው። እና ይወርዳሉ ወይ? ወርደው ነው መስራት ያለባቸው። የተሰማሩበትን ዘርፍ በነገራችን ላይ አያውቁም ብቻ ሳይሆን ላለመስራት ያውቁታል፣ ሊሸመድዱት ይችላሉ። ህጉን ደንቡን
ላለመስራት።
በዛ ወርደው እየሰሩ ነው ወይ ነው።
ብሬ፣ ላለመስራት ነው ያልከው?
ላለመስራት ራሱ።
አዎ፣ ላለመስራት ይሸመድዱታል።
ላለመስራት ራሱ።
አዎ፣ ላለመስራት ይሸመድዱታል።
አዎ፣ ላለመስራት እኮ ነው የሚለው። ገብቶሃል? የትኛው መስራት አለብኝ፣ የትኛው መስራት የለብኝም ብለህ ማለት ራሱ እኮ ምን እንደሚል መጀመሪያ ማወቅ ይኖርብሃል። ገብቶሃል አይደለ? እና ያንን በደንብ ያደርጉታል። ያንን እንደሚያደርጉ የተረዳ ነው። ሚኒስትሮቹ የተሾሙ ቀን እየጠቀሱ ሲከራከሩ ሰምተናል። ገብቶሃል? የ2 ቀን የአንድ ቀን ጊዜ ሳይኖራቸው ሕጉንና ደንቡን ሸምድደው ለትችት ሲያነቡ ሰምተናል። ገብቶሃል አይደለ? ታዲያ ለምንድን ነው ቢሮ ላይ ታች አውርደው የማይሰሩበት? ለምንድን ነው የማይተገበረው? ገብቶሃል? እዛ ቦታ ላይ ትችት ማቅረብ ሳይሆን ይህንን ጉዳይ አውርዶ መስራቱ ነው የሚጠበቀው ከነሱ ማለት ነው። ግብርና ሚኒስቴር እኮ የግብርና ሚኒስቴር ተብሎ ሲሾም ቢሮ ላይ ቁጭ ብሎ ግብርና ስራ አይሰራም። ገብቷል? ወርዶ ታች ድረስ ማህበረሰቡ ጋር ሄዶ የት አካባቢ ላይ ምንድን ነው የሚያስፈልገው፣ የት አካባቢ ላይ የበልግ ስራ፣ የት አካባቢ ላይ መደበኛ ስራ ይሰራል የሚለውን ነገር ወርዶ ነው ቀን በቀን check ማድረግ ያለበት፣ ማሰማራት ያለበት። እና ይህንን ነገር አንደኛ አይሰሩም። ሌላው እነዚህ ሰዎች ከተሾሙ በኋላ አንድ የሚላቸው አካል፣ ሀይ የሚላቸው አካልም ያስፈልጋል። እንዴት ነው የሚያስፈልገው? የኪነ ጥበብ ሰዎች ምንድን ነው የሚሰሩት? ጋዜጠኞች ምንድን ነው የሚሰሩት? የሃይማኖት ሰዎች ምንድን ነው የሚሰሩት? ገብቷል? እነዚህን ሰዎች ተሰማርተው ተደራጅተው ለሰሩት ማበረታታት፣ ላልሰሩት ደግሞ ማውቀት አስፈላጊ ነው። ገብቷል? እንጂ የኪነ ጥበብ ሰዎች፣ ቆይ እኔ የምለው ፊልም መስራት ብቻ እኮ አይደለም ኪነ ጥበብ። ግጥም መጽሐፍ ብቻ፣ የግጥም መድብል ማሳተም ብቻ አይደለም ኪነ ጥበብ። ገብቷል? መጽሐፍ ብቻ አይደለም። መጽሐፍ ጽፎ ብቻ መሸጥ ብቻ አይደለም።
የግጥም ምሽት ማዘጋጀት ብቻም አይደለም።
አይደለም። እነዚህ ሰዎች ከዚህ ባሻገር ወርደው ለህዝቡ ምን እያገኛችሁ ነው፣ ለውጡ እንዴት ነው ብለው ተደራጅተው፣ ገብቷል፣ ህዝቡን ማየት አለባቸው። ህዝቡ ያልተጠቀመውን ነገር ደግሞ ተቋማትን መሞገት፣ ገብቷል፣ ምን እየሰራችሁ ነው፣ ህዝብ እየተጎዳ ነው እያሉ ለሀገር የሚጠቅመውን ነገር ማድረግ ይጠበቅባቸዋል እንጂ ኪነ ጥበብ ዝም ብሎ እንትን ብቻ ማድረግ አይደለም።
በነገራችን ላይ ምን ይደረጋል መሰለህ ብሬ፣ እንግዲህ ያው እኔ ዘርፉ ላይ ስላለው ሌላውን የማማት ስራ ሳይሆን እኔም አለሁበት ለማለት ነው። የኪነ ጥበብ ዘርፉን ስትመለከት እንግዲህ አንተ ብቻ ስፖንሰር የሚያደርግ አካል አግኝ እንጂ ምንም ችግር የለም፣ አንደበቱ ትሆናለህ። የግጥም መድብል ብቻ አይደለም፣ ቆንጆ መጽሐፍም ክፍል 1 ክፍል 2 እያልክ ልጽፉላት ትችላለህ።
ትክክል።
እና ይሄ እይታው ይሄን ስንል እንግዲህ ሁሉም አይደለም፣ በጣም ኪነ ጥበቡን ለበጎ ተጠቅመው ማህበረሰብ የሚያስተምሩ፣ የሚያንጹ፣ ቀደም ሲል ያሉ ነገሮችን ሁሌ በትዝታ እኮ የምንመለከተው አሁን ላይ ስራ እየሰራ እንዳልሆነ እኮ ለማሳየት እኮ ነው። ሁሌ ስናነሳ ሎሬትን እናነሳለን፣ ጸጋዬ ገብረመድህን እናነሳለን፣ በዓሉ ግርማ እናነሳለን። ትላንትና ጸሐፊዎችን ነው በብዛት የምናነሳውና አሁን ላይ ያሉቱ ምንድን ነው እየሰሩ ያሉት ብሎ ቆም ብሎ ለመጠየቅ እንኳን ትላንትና ናፋቂ እንድንሆን ያደረገንን ነገር ማስታወስ ያስፈልጋል።
በትክክል። እሱ ብቻ ሳይሆን ኪነ ጥበብ እኮ ትልቅ ጉልበት አለው አይደለ? ከጋዜጣ ዘርፉ ብዙ ነው፣ ጠቅሰን ማንችለው ማለት ነው። ግን ቋንቋን ራሱ አድማሱ መስፋት አለበት። ገብቶሃል አይደለ? ኪነ ጥበብ አድማሱ የሰፋ መሆን አለበት። ብዙ ጊዜ አስተውለህ ከሆነ ማሜ፣ አዲስ አበባ ላይ ያሉ ሬዲዮኖች፣ አዲስ አበባ ላይ ያሉ የቴሌቪዥን ጣቢያዎች በአማርኛ ብቻ መጯጫው ነው። በነጋ በጠባ ቁጥር ነግቶ ይመሻል፣ ማታም ቀንም እንዲህ አማርኛ ተናጋሪዎች እኛ ብቻ ነን የምንለፈልፈው። ገብቷል? ሌላው አካልስ፣ ሌላው ማህበረሰብስ፣ ሌላው እንትን ቋንቋ የሚናገረውስ? ገብቷል? ይህን ጉዳይ መረዳት አለበት። ሌላ አንዱን ቋንቋ ተናጋሪው የሚዲያ ድርጅት ከሌሎች ቋንቋ ተናጋሪ ሆኖ ይህንን መልእክት፣ አሁን እኛ የምንወያይበትን መልእክት ለዛ ቋንቋ ተናጋሪ ማስተጋባት መቻል አለባቸው። ገብቷል? ያኛው ማህበረሰብ መለወጥ አለበት። ይሄኛው ማህበረሰብ ብቻ አይደለም። ብዙ ጊዜ አብዛኛው ነገር የምንወርድበት የአዲስ አበባ ህዝብ ላይ ነው፣ አማርኛ ተናጋሪ ላይ ነው። ገብቷል? እና መውረድ አለበት። በጣም ብዙ ችግር አለው እኮ፣ ጦርነቱ ያለባቸው አካባቢዎች እኮ ግንዛቤውም ስለሌላቸው ነው። በቋንቋቸው ብዙ የተሰራባቸው ነገር አለ። በቋንቋቸው የተሰራባቸው መጥፎ የማፍረስ ዓላማ እንደተሰራባቸው ሁሉ የመገንባትን ዓላማ ደግሞ መስራት ያስፈልጋል ከሚመለከታቸው አካል ማለት ነው። ስለዚህ ኪነ ጥበቦች፣ ሚዲያዎች፣ ጋዜጠኞች፣ ይሄንን ወርደው መስራት አለባቸው ከባለስልጣናቱ ባሻገር። ያኔ እነሱም ልጓማቸውን ይዛሉ፣ ይታረማሉ ብዬ አስባለሁ።
በጣም አመሰግናለሁ። ተባረክ።
አሜን። ሰላም።
እሺ። የተከበራችሁ አድማጮቻችን፣ ይመለከተኛል ኢትዮጵያን እያደመጣችሁ ነው። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። ፓርላማው ምን መስራት አለበት? የፌዴሬሽን ምክር ቤት፣ ተወካዮች ምክር ቤት ስልጣኑ ምንድን ነው? ስልጣኑንስ በመጠቀም ምን እየሰራ ነው? ለኢትዮጵያ ሕዝቡስ ምን እያለ ነው? የኪነ ጥበብ ባለሙያውስ ከ moral issue አንጻር ምን ምን እየተደረገ ነው የሚሉ ነገሮችን እያነሳን ሰፋ ያለ ጊዜ ወስደን እየተነጋገርን እንገኛለን። ሌላ አድማጭ አለ እያለች ነው። ሄሎ።
ሄሎ አሚ።
አቤት።
እንዴት አደራችሁ?
አለን አለን፣ ሁሉ ሰላም።
እግዚአብሔር ይመስገን ሰላም ነህ?
ሁሉ ሰላም።
አየለ ነኝ።
እሺ።
አስር አለቃ አየለ።
እንዴት ነህ?
ደህና ነህ?
ሁሉ ሰላም?
ሁሉ ሰላም ነው። ደህና ናችሁ እናንተ?
አለን አለን፣ ይኸው ተሰይመናል በፓርላማው።
አይ ተው እባክህ፣ የፓርላማው ጉዳይ እኔ አይ ይቅርታ አድርግልኝና ሀሜትም አይደለም፣ መናገር ያለብኝ ደግሞ ከመናገር ወደኋላ አልልም።
ልክ ነው።
አሁን የበፊቱን አሁን ገብቶ የወጣው ብርሃኑ ተናግሮታል። የፖለቲካ እንትኖች ስለሆኑ የተባሉትን ብቻ ነው የሚያደርጉት። የአንድ ቀን ሌሊት የጸደቀ ሕግ የሚያጸድቅ ፓርላማ ነበረ። አሁንስ አሁን አይ አገራችን ምን ሁኔታ ላይ ነው ያለችው? ይሄንን እንኳ ብቅ ብሎ ተሰብስቦ ምንድነው ስራ ወይ አስፈጻሚውን ህግ አስፈጻሚውን አካል ጠርቶ እንኳ ምንድነው ያለው ሁኔታ፣ ህዝብ ምን እየሆነ ነው ብሎ የማይጠይቅ ፓርላማ ነው አሁን ካሁኑ ገና ከመጀመሪያው እያየሁ ያለሁት። እኔ ይቅርታ አድርግልኝ። ምክንያቱም ዛሬ አገራችን ምን ደረጃ ላይ ነው ያለችው? የሰው ልጅ እኮ በአሁኑ ሰዓት እኮ የዶሮ እንኳን ነፍስ ታሳሳለች፣ እንኳን የሰው ልጅ እንደዚህ እየተጨፈጨፈ ቤት እየተዘጋበት እሳት እየተለቀቀበት ይሄንን ሳይሰሙ ቀርቶ ነው ወይስ በጠቅላላ ጆሮ ዳባ ልበስ ብለው የፈለገ ይሁን ብለው ነው? ይሄ ነገር እኮ ነገ ጠዋት እዚህ ከደረሰ ለማንም የሚመለስ አይደለም። ግን እነዚህ ሰዎች እነዚህ ምስኪን ምንም የማያውቅ ከምንም ነገር የሌለበት ህዝብ እያለቀ እነሱ ምንድነው እያዳመጡ ያሉት? እኔ ይቅርታ አድርግልኝ፣ በቃ አንድም ቀን ተሰብስቦ እንኳ ምንድነው ጠቅላይ ሚኒስትሩን ይሁን ስራ አስፈጻሚውን ጠርቶ ምንድነው ያለው ሁኔታ ብሎ ወይም ደግሞ እንዴት ነው ችግሩ ከምን መነጨ ብሎ የማይል ፓርላማ እኔ ፓርላማ ነው ብዬ ማለት አልችልም። ይቅርታ አድርግልኝ። እና እንደው በእውነት እውነት እንነጋገር ከተባለ እዚህ ደሴ አፍንጫ ላይ እየፈነጨብን እያለ ጠላት፣ እነሱ ግን ዞር ብለው ይሄን ነገር ኧረ ምን ሆነ እንኳን የማይሉ ተመራጮች ወይም ተወካዮች የኢትዮጵያ ሕዝብ ተወካይ ነን ብለው ሊቀመጡ በእውነቱ አይችሉም። እኔ ይቅርታ አድርግልኝ። ከዚህ በኋላ ሌላ ነገር ሲመጣ ይህ ትልቅ ነገር ቢፈጸም እኮ በቃ ዝም ብለው ቁጭ ብለው እነሱ የሚሆነውን ነገር እያዩ ህዝብ እያለቀ መጨረሻ ላይ ምን እንደሚፈልጉ እንግዲህ እግዚአብሔር ያውቀዋል። አላውቅም፣ ግን እኔ ምን መናገር አልችልም። እኔ በቀደም ዕለት ይቅርብ እኔ ሕሊናዬ ተቆስሏል ብዬ ተናግሬያለሁ። በአጋጣሚ እኔ ቅዳሜ የአባይ ጓዳ ላይ ከኡመር ጋር ስንነጋገር በእውነት በጣም ነው ያለቀስኩት። እውነቱን ልንገርህ፣ ዛሬ ይህች ሀገር እዚህ ደረጃ ላይ መሆኗን ሳይ በእውነት መፈጠር ነው የጠላሁት። ስለዚህ የሰው ልጅ እየሄደ እንትን እያለቀ እነሱ ዝም ብለው እዚህ ቁጭ ብለው ምንድን ነው የሚያዳምጡት? ያ ምክር ቤት እዛ ቦታ ላይ ለዝሙላ ነው እንደ ገብተው የተቀመጡት? የኢትዮጵያን ሕዝብ ውክልና ይዘው አይደለም እንደዛ ሄደው የተቀመጡት? ህዝቡ እኮ የመረጣቸው ያገለግሉኛል፣ የኔን ጉዳይ ያስፈጽሙልኛል፣ ወይም ደግሞ የኔ አንደበቴ ናቸው ብሎ ነው እዛ ቦታ ያስቀመጣቸው። ግን አንድም ቀን በዚህ ተሰብስበው ይሄ ነው ምን ሆነ ብሎ እንኳን የማይጠይቅ ምክር ቤት አለን ብዬ አልገምትም፣ አላምንም፣ አላምንበትም።
ጥሩ፣ በጣም አመሰግናለሁ።
አዎ፣ ሌላው ምንድን ነው አሁን በኪነቶች ትላል፣ እውነት ነው። 67 69 ዓመተ ምህረት 70 ዓመተ ምህረት ከሶማሌ ጦርነት ጋር ጦርነቱ እየተካሄደ ከኋላ ከኋላ ነበር በእውነቱ ቅስቀሳ የሚያደርጉት። አሁን የለም ያ። ይህንን እንኳን የሚያቀናጅ አካል የለንም። እኔ በእውነት እዚች ሀገር ላይ እንዴት ሆነ እንደምንኖረው አይ ይቅርታ አድርግልኝ፣ ብዙ መናገርም አልፈልግም። ይቅርታ አድርግልኝና እኔ አይምሮ እየደማ ነው በአሁኑ ሰዓት ያለው መነጋገር ከተባለ ሀገር ወዴት እየሄደች ነው?
እግዚአብሔር ብቻ እሱ አምላኬ ፈጣሪ ጌታችን አምላካችን ኢየሱስ ክርስቶስ የእናቱ የአስራት የኩራት ምድር ናትና እሱ ይጠብቃት እንጂ ዛሬ ጠባቂ አላት ብዬ አላምንም። ከመከላከያና ከዚህ ከህዝባዊ ሰራዊት የተፈረደበት ሚሊሻና ህዝባዊ ሰራዊት እነሱ ናቸው እየተናነቁ እየወደቁ ያሉት። ግን አይዞህ ብሎ በዚህም በዚህም ያለው ሁኔታ ነው ብሎ አስተያየት እንኳን የሚሰጥ አካል የለንም፣ አመራር የለንም ማለት እችላለሁ እውነት እንነጋገር ከተባለ።
ጥሩ፣ በጣም አመሰግናለሁ። እሺ። አስር አለቃ እንግዲህ ቀደም ሲል በደርግ ስርዓት ውስጥ ዚያድ ባሬን ከመከቱ መካከል ናቸውና ሁሌም ሀሳቦቹ በጣም ይገርሙኛል። ሀገር ወዳድነቱን የሚያሳይ ነው። ሰምተው ከሆነ በቁጭት ነው የሚያወራው። ግን ሁልጊዜ የምንላለን እኛ እንደሚመለከተኛል ኢትዮጵያ የጨለመ የሚባል ነገር የለም። ሊነጋ ሲል ይጨልማል። ብዙ ጊዜ ሊነጋ ሲል ይጨልማል እና ሁሉን ነገር ጭልምልም አድርገን ማሰብ ሳይሆን እሱ በራሱ ልክ ስላልሆነ የተሻለ ነገ ይመጣል። እንደዚህ ያሉ ነገሮች ሲከሰቱ እኛ ምን መምሰል አለብን የሚለው ነገር ላይ በደንብ መነጋገር ያስፈልጋል። ምክር ቤቶቻችን ነቃ በሉ፣ አካባቢ ላይ ያላችሁ ሰዎች ነቃ በሉ፣ ባለስልጣኖቻችን ነቃ በሉ፣ ህዝቡ ራሱ መንቃት ያስፈልገዋል የሚለውን ሀሳብ ለማንሳት ነው እኛ እየተነጋገርን ያለ ነው። አድማጭ አለን። ሄሎ፣ አለን አለን። ማን እንበል?
ዳንኤል ነኝ።
እሺ።
በተነሳው ሀሳብ ላይ ጥሩ ነው እንደዚህ ማወያየት።
እሺ፣
የሚገርምህ ህዝቡ ላይ ነው ትልቁ ስራ መሰራት ያለበት። የህዝብ ተወካዮች ምክር ቤትም ይወከሉ እነዚህ ሰዎች ያው ተቀምሶ ማየት አይቻልም እንደተባለው አስተሳሰባቸውን በደንብ ማጥራት ያስፈልጋል።
ልክ ነው።
ከብሔርተኝነት ነፃም ሆነው መርጦ አልቃሽ ሳይሆኑ፣ ብሔርተኛ ሳይሆኑ የሌላውንም የዚህንም በፍትሃዊነት ለማየት ማሰብ የሚችሉ ሰዎች መሆናቸው ጥሩ ነው፣ ወሳኝ ነው። ግን አሁን ኢትዮጵያን በጣም እያጠፋት ያለው ጽንፍ የወጣ በኢትዮጵያዊነት የተደበቀ ብሔርተኞች ናቸው ኢትዮጵያን እየገደሏት ያሉ። ጥቅማቸውን ለማስከበር ኢትዮጵያን ያዜማሉ፣ ብሔርተኝነትን ያስፋፋሉ። የነሱ ብሔር እስካልተነካ ድረስ ኢትዮጵያ ነግሳለች፣ ቅዱስ ነች፣ አልፋለች። የነሱ ብሔር ግን ጥፋት ቢያጠፋ አንድ ነገር ቢሆን ኢትዮጵያ ወደመች፣ ጠፋች፣ ስሟ ጠፋ፣ በቃ ይሄ ነገር ነው አገሪቷን እየከፋፈለ እየከፋፈለ ወደ አዘቅት ውስጥ እየከተተ ይሄንን በኢትዮጵያ ውስጥ ያለ ካባ ለባሾችንም አሁን እያጠቃ ያለው በተለያየ ብሔሮች እየተጠቁሙ ያሉት ይሄ ነው። ያሳዝናል። ህዝቡ አንድ ነው። የዛሬ ስንት ዓመት ጸጋዬ ገብረመድህን interview ሲደረግ ምናልባት አሁንም search አድርጎ ማግኘት ይቻላል አለ ኢትዮጵያን ማዳን ይላል። እንግዲህ አስቀድሞ አይቶታል። ሰው ራሱን ሲያቅ ነው በራሱ ሳፍር ማንነቱን ተናግሮ የሌላውን ሳንቋሽሽ በራሱ ደስተኛ ሆኖ ራሱ መሆን ከቻለ ኢትዮጵያ ትድናለች። ስለዚህ ኢትዮጵያ እየፈረሰች ያለችው በመሃል ላይ በተመሰረተ ስብዕና false self የተመራ ሲሆን ያንን false self ለማዳን ego ህን ለመታገል ጥረት ታደርጋለህ እንዳይሞት። በዚህ መሃል የምታጠፋው ጥፋት አይታይህ፣ ጭፍን ጥላቻ ዓይንን ያስውረውና ራሴም ላይ ምን አይነት ስራ እየተሰራ ነው የሚለውን ነገር ማየት ያቅተኛል። ሙሉ ለሙሉ የኔን ጥቅም መስዋዕት በሚያስችል መንገድ ጭፍን ጥላቻ ወደ ጥፋት ይወስደኛል። ምኑን ለማዳን? ይህንን ስብዕና ለማዳን፣ ይህን ego ለማዳን። ህዝቡ ግን ምን ስንት አይነት ህዝብ ነው? ህዝቡ አንድ አይነት ህዝብ በደምም በባህልም እንደው ከየትኛውም ህዝብ አፍሪካ ላይ ካለው ተዋልዶ አንድ አይነት የዝምድና ሀረግ የታሰረ ነው። ከሰሜን ከላይ ትለዋለህ፣ ከኤርትራ ብሌን ከምትለው ኩናማ ምናምን የምትላቸው አፋሮች ጀምሮ ትግራይ፣ አማራ በለው ቅማንት፣ አገው፣ ደቡብ ኦሮሞ ሁሉንም ስታይ የአንድ ህዝብ የአንድ ቤተሰብ ዝምድና ያለው እኔ አሁንም ጸጋዬ ገብረመድህን አስቀድሞ ይሄ ነገር ሊከሰት እንደሚችል ያውቃል፣ ተናግሯል። በታትነዋታል አለ። ማት ሀገራትን ጠቀሰኝ፣ ከኢትዮጵያ የወጡ ናቸዋል። ነገም ከነገ ወዲያ እንደዚሁ ይወስዷታል፣ እየበታተኑ እየበታተኑ ይወስዷታል። ምን የራስ ስብዕናን ለማዳን የሚደረገው ጥረት ሀገሪቷን እየቆራረጠ ነው እንጂ የሚሄደው ሀገሪቷን ለማዳን አይደለም። ስብዕናዬን ኢጎዬን ለማስከበር ነው የምታገለው። እና እንደዚህ አይነት አካሄድ እያጠፋ ነው እየሄደ ያለው፣ አጥፊውንም እያጠፋ ነው። ሰው ራሱን መሆን ነው ያለበት። በራሱ ደስተኛ ሆኖ እኔ አከሌ ነኝ የሚናቅ ብሔር የለም። ራሴን ሆኜ ስገኝ ነው የሌላውን ማክበር የምችለው። ሰው ወደ ራሱ መመለስ ከቻለ በደንብ ሰላም መሆን ይችላል።
እውነት ነው።
ሌላ ነገር ሊያጋጭ ይችላል እንጂ ሰው በጣም ተራ በሆነ በብሔር በቤተሰቦች ክፍፍል ውስጥ ጠብ በጣም shame ነው። የአንድ ቤተሰብ የአንድ ግቢ ልጆች ነን። ከዛ ውስጥ የአክስት የአጎት ልጆች መጣላት የአከሌ ልጅ ነው የአከሌ ልጅ ነው ተብሎ የመጣላት ያህል ነው፣ ምንም በማይጠቅም ነገር ማለት ነው።
ጥሩ፣ በጣም አመሰግናለሁ ዳኒ። ቆንጆ ቆንጆ ሀሳብ ነው ያነሳኸው። ምክንያቱም አሁን ሀገራችን ያለችበትን ተጨባጭ ሁኔታ እንደዚህ ያለውን ነገሮችን ከህዝቡ ምን ይጠበቃል፣ እኔ አንተ የምናነሳቸው ሀሳቦች ሌላው የማህበረሰብ ክፍል እንዲወያይባቸው ማድረግ ከተቻለ እኛን ወክለው የተቀመጡ አካላቶች የኔን ማንነት የኔን ጥቅም ያስከብራሉ ብለን የመረጥናቸው ድምጽ የሰጠናቸው አካላቶች ለመጠየቅም ለመሞገትም ያመቸናል በሚል ነው ይሄን ውይይት መድረክ የከፈት ነውና ከልብ አድርጌ አመሰግናለሁ።
እሺ፣ እኔም
ቀንህ ይባረክ። ሌላ አድማጭ አለን። ሄሎ ሄሎ፣ ጤና ይስጥልኝ።
ሄሎ፣ ሰላም፣ እንደምን አረፈዳችሁ ማሜ?
ዴቭ እንዴት ነህ?
እግዚአብሔር ይመስገን ሰላም
አለን አለን
አለን። አንተንም እንግዳን ላቅ ያለ አክብሮትና ምስጋና አለኝ ለሚዲያውም ጭምር።
እሺ፣ እናመሰግናለን።
እሺ፣ አይ ስለ ተወካዮች ምክር ቤትና ስለ ፌዴሬሽን ምክር ቤት ተነስቷልና እኔ አሁን ቢሆን አጭር ነገር ቢሆን ብዬ ማስበው በዛ ለኢትዮጵያ የሚያስፈልጋት የመማክር ጉባኤ ቢኖር ተረዳኝ። የመማክር ጉባኤ ቢቆም በወረዳ በክፍለ ከተማና አለፍ ዞንና በክልል ቢመሰረት ችግሩን ከታች ወደ ላይ ማወቅ ይቻላል። ምክንያቱም እነዚያ የመማክር ጉባኤዎች አማክረው ወደ ፌዴሬሽን ምክር ቤትም ለተወካዮች ምክር ቤትም የማቅረብ እንትናቸው ሰፊ ነው። እንደገና ደግሞ ለባለድርሻ አካላት አስፈጻሚ አካላት ላይም የማድረስ እንትናቸው በጣም ሰፊ ነውና የመማክር ጉባኤ እንደው ቢዘጋጅ ከዚህ በፊት የሆነ እንደመሞከር ተደርጎ ተድበስብሶ ነው ያለፈውና ይህንን አጠናክሮ ቢቀጥል ችግሩን መቅረፍ ይቻላል ብዬ አስባለሁ። እችላ ማለት ማሜ እግዚአብሔር ያክብርልኝ። አመሰግናለሁ።
በጣም አመሰግናለሁ። እሺ እሺ። በነገራችን ላይ ፓርላማ የሚለው የፈረንሳይኛ ቃል ነው። ትርጉሙ ምንድን ነው ብለናል ቅድም? መመካከር። መመካከር ራሱ እኮ መማክርት እኮ ነው። የመማክርት ጉባኤ ነው ራሱ። ግን በእውነት ስለ ሀገር እየተመካከርንበት ነው ወይ ስለ መንደር እየተመካከርንበት ነው ነው ጥያቄው እኛ እያነሳን ያለ ነው። አድማጭ አለን። ሄሎ
ማሜ እንዴት አደርክ?
አለን አለን።
ሁሉ ሰላም ነው? እንዴት አደራችሁ?
ሁሉ ሰላም፣ ሁሉ ሰላም
አለ ይመስገን፣ ሁሉ ሰላም ነው።
አለን አለን።
በረከት ነኝ ከመርካቶ። እንዴት ነህ?
አለን። ይሄ መርካቶ እኮ ስማ፣ ግን ያቺ ግን ያ ወላጅ ደህና ነው?
ደህና ነው።
ምን እንዳለ ሰምተሃል? ትላንትና አንድ ወላጅ ትምህርት ቤት ረብሾ ሄደ ነው። እስቲ ድገምልኝ እሱን ይሄ ረባሹን ተማሪ።
የልጅን ደውሎ እኮ ነው ከትምህርት ቤት ልጅ ረባሽ ነው ምናምን ሲሉ ከዛ አዎ እና አላቅምና ነው እና ምን ይጠበስ አለ እንዴ። ከዛ ይረብሻል እኮ ነው ያልኩህ ሲል እኔ ይሄን ያክል ጊዜ ስኖር ረበሸ ብዬ አንድ ቀን ደወልኩልህ እንዴ ምንድን ነው ዛሬ ደውለህ እንደዚህ የምትለኝ አለ። እና ተመችቷል ማለት ነው አይደል?
በጣም እንደዚህ አይነት ወላጆች እንዳሉ አላውቅም ነበርና። እሺ ዛሬ ምን እንስማ ከፓርላማ?
ዛሬ ምን መሰለህ ለሀገራዊ ጉዳይ እየተወያያችሁ ነው እና በጣም ደስ ይላል። ፕሮግራማችሁ ደግሞ አንደኛ ነው። ምን መሰለህ አብዬ፣ አንዳንዴ ስልጣንን እየሰጠህ ህዝብ እንደሆነ ማወቅ ግድ ይላል። አንዳንዴ አይደለም። የመጀመሪያው ህዝብ ማለት መንግስት ነው። መንግስት ማለት ህዝብ ነው። ስልጣን የሰጠህ ህዝብ ነው። አንዳንዴ ሰዎች ስልጣን ለማግኘት ከቢያንስ 4 ዓመት ሙሉ ልበልህ፣ 4 ዓመት ሙሉ አንድ ጥሩ ስራ ሳይሰሩ ለስልጣን ብቻ በሚያደርጓት ወይም ደግሞ የምርጫ ሰዓት በደረሰ ጊዜ ለህዝብ ጥሩነትን የሚሰጡ ሰዎች አሉ። ገባ? ምንም አይነት አገልግሎት፣ ምንም አይነት ነገር ለህዝብ የሚጠቅም ነገር ስራ ሳይሰሩ ከርሞ ምርጫ በመጣች ቁጥር ግን ለህዝብ ጠቀሜታ ወይም ደግሞ በእርዳታ መልክ የሚሰጥ አሰባብ ይሄ ስልጣን ለማራዘም የሚደረግ ነገር አለ። ይሄ የራሱ የቻለ አሻጥር ወይም ደግሞ ለአንተ ስልጣን ማራዘሚያ ብለህ ህዝብ ሲጨቁን ከርመ ለስልጣን ማራዘሚያ ብቻ ትንሽ የምሰራት መልካም ስራ አንተ ነው አዋጭ ተጠቃሚ አታደርግም። ገባ? እና ምንድነው እየተሰራ ያለው? የኔ ልጅ ችግር ካልደረሰበት፣ የኔ ልጅ እንዲህ ካልደረሰበት መከራው በኔ ላይ፣ የኔ በር ካልተንኳኳ ስለሌላው አያገባኝም ነው። አሁን ይሄ ምንድነው የጠገበ ሰው የተራበ ያለ አይመስለውም የሚባል አባባል አለ። ሌሎች ሰዎች ቢራቡ እኔን ካራበኝ ምን አገባኝ ስለ ሰዎች። የረሳኸው አንድ ነገር ምንድነው? ስልጣንን ያገኘው በህዝብ እንደሆነ ስለዘነጋህ ነው። ገባ? ስለተዘነጋ ነው እንጂ የመረጠውን ህዝብ በታማኝነት ብታገለግል የሚገርመው ማለት ነው። እዛው ፓርላማ ውስጥ እንኳን አንድ በሀቀኝነት ቃል በገባሁት መሰረት በሀቀኝነት እሰራለሁ ብሎ አንድ ሰው እንኳን ቢነሳ ጨፍጫፊዎቹ ናቸው የሚበዙት። ለዛ ሰው የሚሰጡት ምንድነው? አንተ ከሰው ትበልጣለህ፣ አንተ ከሰው ትበልጣለህ ብለው የእነሱን color እንዲይዝ ያደርጉታል። ስለዚህ ያ ሰው ወይም ደግሞ ከስልጣን ይለቃል፣ ያለበለዚያም ደግሞ እነሱን ይመስላል ማለት ነው። አይ እኔ ህዝብ የሰጠኝን አደራማ አልበላም ካለ ከስልጣኑ ፈቀቅ ይደረጋል። በምን ምክንያት ነው? ስራውን በአግባቡ አልሰራም ይባላል ማለት ነው። ይሄ ውስጥ ለውስጥ የሚሰራ ሻጥር ነው። ለህዝቡ አንተ ለምሳሌ ለህዝቡ እንደዚህ አደርጋለሁ ብለህ ቃል ከገባ በታማኝነት ካልተገኘ ከአመቱ አይደለም ለምርጫ መወዳደር ይቅርና ስምህን እንኳን የሚጠራ ሰው አታገኝም። እና ማገልገል ያለብህ ህብረተሰብህን ምንድነው የአንገትን መጎዛወዝ ጀልባውን አይቀስፈውም ይባላል። ትክክል ነው። አንተ ህዝብን እጠቅማለሁ ብለህ ግን ከዛ በተቃራኒ ኖረህ ስቆይህ እንዴት ነው አንተ ሰው ጀልባውን እኮ አንገቱ ጎንበስ ቀና ስላለ አይቀስፈውም አይደል? ስለተናገረ እኮ ፈጸመው ማለት አይደለም። ያ ሰው ከሚያወራው በተቃራኒ ሲኖር ህዝብ አይደለም ለመምረጥ ስሙን እንኳን ለመጥራት ይቸገራል። እና ምንድነው 1 ሚሊዮን ብር ለማግኘት 1 ሚሊዮን ችግር መፍጠር ተገቢነት አይደለም። እንደኔ የሀገራችን መጀመሪያ እኮ አንተ እንድትኖር አካባቢ ሰላም ሊሆን ይገባል፣ ሀገር ሰላም ሊሆን ይገባል። ስልጣን እንዲቆይልህ ሀገሪቱ ያለችበት ህልውና ያለችበት ሰላማዊ ነው ወይስ ጦርነት ነው? ስለዚህ እንደዚህ ብለህ ታገናዘብ። ስልጣንህን እንኳን በአግባቡ ካልተጠቀምክበት የቤተሰብ ቤት አይደለም መቼም ስልጣን አይደለም። ስለዚህ ህዝብ የሰጠ ስልጣን ነውና ከተቀመጥክበት ወንበር በክብር ሳይሆን በግዴታ ልትወርድ ትችላለህ። እና ስልጣን ያላቸው ሰዎች ዝቅ ብለው ህብረተሰቡን ማገልገል ይጠበቅባቸዋል። እንደሌላው አደርጋለሁ ብቻ ሳይሆን ድርጊቱን መሳተፍ ያስፈልጋል ለማለት ነው። እንደዚህ ሀሳብ ለመስጠት ነው። አመሰግናለሁ። አሜን።
በጣም አመሰግናለሁ። ተባረክ።
እሺ አባቴ፣ ሰላም ዋሉ።
አሜን አሜን። እሺ አንድ የመጨረሻ አድማጭ እናስገባ። ሄሎ ሄሎ።
አቤት አቤት።
ጤና ይስጥልኝ። ሬዲዮ አለ?
ሬዲዮ
ሬዲዮ አለ።
አዎ ዘጋ።
እሺ
በአንድ አስተያየት ነው የምጀምረው። እናንተን
ማንም በል ከየት ነው?
ኤልያስ ነኝ።
እሺ እሺ
አዲስ አበባ። ስልካችሁን ያገኘሁት ካፈላላጊ ደውዬ ነው በግድ። በመሀል በመሀል ስልካችሁን ብታስተዋውቁ ወይም ደግሞ display ላይ እንትን ላይ አይነበብም እና የእናንተ ስልክ ደንበኛችሁ ያልሆነ ሰው ለማግኘት ይቸገራል። ሌሎች ሬዲዮ እንትኖች ኤፍኤሞች ይናገራሉ ስልኩና ስልካችሁን በመሀል በመሀል ትገኙበት ስልክ ይሄ ነው የሚለውን ነገር
ጥሩ
ቢነበብ ጥሩ ነው ለማለት ነው።
ለሌላ ጊዜ ግን 6804 ላይ 6804 አጭር ቁጥር ናት አይደል?
6804።
አዎ፣ መደወልም እንደገና ደግሞ በቀጥታ ስልክ መስመርም መግባት text ም ለማድረግ ትመቻለች። 6804 ደንበኛ ታረግሃለች።
Okay፣ እቺንም አሁን እንግዲህ ከእናንተ አገኘን ማለት ነው። ያው በመሀል በመሀል ትነገር ነው።
እሺ፣ እሺ፣ እሺ።
እሷም ሆነ ያንኛው ስልክ። ፓርላማ በተመለከተ የአሁኑን ፓርላማ ነው የነበሩትንም ጭምር ነው አስተያየቱ።
ያው የአሁኑ ጠንካራ እንዲሆን
ከሆነ እንደው ፓርላማ ለህዝብ የሚሰራ ከሆነ ተወክሎ እንዲህ ብሎ ከነበረ ይመለከተኛል ስለሆነ ጉዳዩ ምናልባት ፕሮጀክትም በተመለከተ ካላቸው አስተያየት ብለህ ስለነበር አሁን ነበር የነበረው ፓርላማ አባል ኮንዶሚኒየም ቤት ታድለዋል፣ ተመድበዋል።
በፓርላማ አባልነቱ የሚቆይ ሰው ሲከፈል የነበረ፣ የኪራይ ቤቶች ሲያገኝ የነበረ፣ የተበዘበዘ አልነበረም። እና እንደው ጉሊት ሲውሉ የነበሩ፣ ታክሲ ሲንጫጩ የነበሩ ልጆች በእንትን ባሉበት በከፈሉት ኮንዶሚኒየም ላይ እነሱ የትኛው ያን ያህል ዋጋ የሚያስከፍል ስራ የግንባር ወይ ስራ ሰርተው ነው ሊመደቡ የሚችሉበት አግባብ ነው ወይ? ይሄ እርግጠኛ የሆንኩት ነው። ፕሮጀክት ቦታ መጥቶ እንትን ቤታቸውን ሲያዩ ስላጋጠሙኝ ነው። እና ፓርላማ አባል በመሆን ብቻ ኮንዶሚኒየም ቤት ሊመደብ ይችላል? ያ ደሃ፣ ያ የቆጠበ አካል እሪ እያለ በእንትን ተሰቃይቶ እያለ የሚለው ነው አንዱ ጥያቄ። እና ሁለተኛው ከፕሮጀክቱ ጋር በተያያዘ ነገር ይሄ 20/80 ሆነ 40/60 አንድ ላይ ይመስለኛል almost ከግንቦት ጀምረው ስራ አቁመዋል። እና ምንድን ነው ብለን ስንጠይቃቸው ኮንትራክተሮች ክፍያ ከግንቦት ጀምሮ የለም 6 ወር። አምናም እንደዚህ ነበር። አምና በታከልና በወይዘሮ አዳነች መካከል ሽግግር ስለነበር ምናምን ተብለን ነበር። አሁን ግን ይሄ ነው። በጣም ሰራን ከተባለ የምንሰራው በአመቱ 3 ወር ሰርተን ነው ይሄን ስራ እዚህ ያደረስነው አለኝ አንድ ስራ ተቋራጭ ስጠይቀው። እና ክፍያ ከቆመባቸው 6 ወር፣ 6 ወር ያ ፕሮጀክት ዝንብ ብቻ ነው ያለበት። ማሜ ሄደህ ብታይ እንደው ቀረብ የሚል አካባቢ እንደው ወደ አራብሳ የሚባል አካባቢ ሄድ ብለህ ብታይ ያሳዝንሃል። መስተዋት ገጥመዋል፣ ቀለም ደርሰዋል። የአንድ ወር ስራ አልቀራቸውም። ይህ ፕሮጀክት 50,000 ሰው ሊይዝ የሚችል ፕሮጀክት ነው ተብሎ እየተሰራ የነበረው። እና ይሄ የአንድ ወር ፕሮጀክት የአንድ ወር ስራ 98 97 አካባቢ ደርሷል በ percent ደረጃ ሲነግረኝ፣ ግን ገንዘባችን ተይዟል፣ እስካሁን መከፈል አልቻልንም ማለት። ታዲያ መስቀል አደባባይ ላይ 5,000 መኪና 1,500 መኪና ቆመ ቢባል ምን ጥቅም አለው? እንዲህ አይነት ፕሮጀክት መኪና ነው ሰው ነው አሳሳቢና አንገብጋቢው የሚለው ነገር ምን ትላላችሁ? በዚህ ላይ ነው። አመሰግናለሁ።
በጣም ነው የምናመሰግነው። Thank you። በጣም የሚገርም ሀሳብ ነው ያነሳው። ብዙ ጊዜ እንናገራለን። በእርግጥ ይሄንን እንደ ጥቆማ ልንወስደው እንችላለን። አሁን የሰጠንን መረጃ ተጀምረው የቆሙ 40/60፣ 20/80 የሚባሉ ቤቶችን በተመለከተ ዜና ክፍላችን ይህን ጥቆማ ወስዶ እንደሚሰራበት ተስፋ አደርጋለሁ። ከዚህ በተጨማሪ ግን አሁን ያነሳቸው ሀሳቦች ምክር ቤቶች እንደዚህ ያሉ ነገሮችንም በተለይ ቋሚ የሚባሉቱ የቋሚ ምክር ቤት በቋሚነት ደረጃ የሚሰሩት ለ5 ዓመት የአፓርታማ ወይንም ደግሞ መኖሪያ ቤት ይሰጣቸዋል አደለ? እስካሁን ባለው መስፈርት እንደዚህ ያሉ አስቸኳይ ጉዳዮች ደግሞ ሲሆኑ አስቸኳይ ጉዳዮች ላይ ደግሞ ውሳኔ የሚሰጥም አካል ይኖራልና እነዚህና መሰል ነገሮች በምክር ቤት አባላቶች ላይ የሚታዩ ከመንግስት ብቻ የሆነ ነገር ጠብቀህ ቅድም በረከት እንዳለው ልክ 5 ዓመት ሲሞላ ሻንጣቸውን ሰብሰብ አድርገው፣ ማህተባቸውን ሰብሰብ አድርገው፣ የምርጫ ቦርድ የሰጣቸውን ፍቃድ ሰብሰብ አድርገው ፓርቲ ነን ብለው የሚመጡ የፖለቲካ ፓርቲዎችን ተመልክተናል። በዛው ልክ ደግሞ ህዝብ ይመርጠናል ብለው 5 ዓመት አይደለም ለ20 ለ30 ዓመት አንተ ከተማ ቁጭ ብለህ የማታውቀውን ህዝብ እንዲመርጥህ ቅስቀሳ ማድረግ በየ5 ዓመቱ የሆኑ ቡድኖች አሉ እዛ አካባቢ ላይ ለቅስቀሳ የሚከፈላቸውና ከዛ አንተ ተመርጠህ እዚህ የተደላደለ ኑሮ ትኖራለህ። ያ ማህበረሰብ የመሰረተ ልማት፣ የውሃ፣ የማብራት፣ ሌሎች ችግሮች እያሉበት ግን እንደዚህ አይነት ህሊና ያላቸው ሰዎች እውነት አምላክ ይገስጻቸው። ሌላ ምንም ማለት አይቻልም።
አሜን ነው የምልህ። በተነሳው ሀሳብ አሪፍ ነው፣ ግን እዚህ ጋር ወደ ቦሌ መንገድ ነው የሆነ የፓርላማ ተወካዮች የሚኖሩበት
አለ፣ ቦሌ ላይ አለ። አዎ፣ ፍላሚንጎን አለፍ እንዳልክ አለ።
ግን አንዳንዴ ምንድን ነው መሰለህ አንዳንድ ነገሮችንም በእንትንም ማየት ይገባናል። ምክንያቱም እስከ ዛሬ የሰሩት ፓርላማ ሰዎች በትክክል አልሰሩም። ግን ክብር ለሚገባውም ክብር መስጠት እንደተገባ መሆን አለበት ማለት ነው። ማለት አሁን እኛ እያወራን ያለነው አሁን ያለው አዲሱ ፓርላማ መስራት ያለበትን ማለት ያውቃል፣ ምን መስራት እንዳለበት ምን ማድረግ እንዳለበት ያውቃል። ግን እኛ የምንፈልገው እውነት የማስመሰል ነገር ወጥቶ ትክክለኛ የሆነ መሬት የረገጠ ነገር በእጃችን የምንጨብጠውን ነገር ሊያሳየን።
እሺ፣ አንድ ደቂቃ እንውሰድና የመጨረሻ አድማጭ እያለች ነው ሙዬ። እሺ፣ ሄሎ።
ሄሎ።
ጤና ይስጥልኝ።
አብሮ ይስጥልን። ሀሰን መሐመድ።
እሺ።
በዚህ በፓርላማ እንትን ነው ሀሳብ መስጠት ፈለግኩኝ። ባለፈው ከአቶ ቡልቻ በፊት ሻለቃ አድማስ የሚባሉም እንዲሁም የሚከራከሩ ነበሩ።
ልክ ነው። ሻለቃ አድማስ።
አዎ። ሁለተኛ ከዛ በኋላ ደግሞ አብዱልቃድር የሚባል እሱን ማርና እሱም እንደዛው ነበር።
ልክ ነው።
አዎ፣ በአሁኑ ፓርላማ ደግሞ በቀደም ካየነው እንግዲህ አዲስ ለውጥ የመረጠው መንግስት ስለሆነ ለግለሰብ ክርክር ባለፈው አይተህ ከሆነ ዶክተር ብርሃኑ፣ ፕሮፌሰር ብርሃኑ እዚህ ቦታ አይደለም እዚህ ይገባል የምል ለግለሰብ ጠበቃ መሆን አላስፈላጊ ነገር ነው የምለውን ጥሩ ጥሩ ነገር ነው ከፓርላማው ማየት አለብን። አቶ ፓርላማው ውስጥ እንግዲህ ለውጥ መምጣት አለበት። አንዳንድ አለባበሳቸው ፓርላማ ውስጥ አንዳንድ ማስቲካ እንደው እንደ ሜዳ ሰው እንትን አድርጎ የሚበሉትን ሁሉ አይቼ የታዘብኩትን ለማሰማት ይህንን እነዚህ ሁሉ እርማት መደረግ አለባቸው። እንደ ታደሰ ጫፎ ይህን ሁሉ እንትን ማድረግ አለባቸው የሚለውን ሀሳብ ለመስጠት ፈልጌ።
በጣም አመሰግናለሁ። ሹክረን። እሺ። በነገራችን ላይ አሁን ሲያነሱ ምን ትዝ አለኝ፣ በቅርቡ አንድ አገር ላይ ከረባት ባለማሰሩ ምክንያት የተቀጣ የፓርላማ ታስታውሳለህ?
አላስታውስም።
ያ ከረባት ባለማድረጉ ምክንያት የማህበረሰቡን ጌጥ ብቻ በማድረጉ እንግዲህ እዛ ፓርላማ ውስጥ አለባበስ የዚህ የ dressing code የሚባል አለ እና dressing code በእያንዳንዱ አካባቢ እየተለመደ እኛ ሀገር ላይ እንዳየኸው ሚኒም ለብሰው የሚገቡ እንትን የፓርላማ ተወካዮችን የህዝብ ተወካዮችን ተመልክተናል። አንዳንድ ጊዜ የወከለንን ህዝብ ማክበርም ራሱ ጥሩ ጥሩ point ስለሆነ ነው ማነሳው። 2 ደቂቃ አለ።
እሺ፣ እንግዲህ ሀሳቡ አልተቋጨም። ምናልባት ነገ
ነገ እንቀጥልበታለን። ይሄን ርዕሰ ጉዳይ ነው የምናነሳው።
ሶስት ማለት በአንድ government ወይም ሲመሰረት ምን ምን አለው ማለት ነው? Geographical፣ historical፣ cultural እና psychological፣ social psychological በሚለው ነው አንድ መንግስት ሊመሰረት የሚገባው ማለት ነው። Geographical ማለት ህዝቡ ላይ፣ demographical ማለት geographical አለ፣ demographical፣ historical እና psychological። ከዛ psychological ከ culture ኡ ጋር ይያያዛል። ስለዚህ በዚህ ላይ የተዋቀረ ሊሆን ለዚህም ነው አሁን ብዙ ነገሮች ቅድም ብዙ የተነሳ ቅድም ዳንኤል ያነሳቸው ነገሮች አሉ። ስለዚህ እኛ አንድ ህዝቦች ነን፣ አንድ አይነት ባህል ያለን፣ geographical location ኣችን ላይ በተመሰረተ፣ historical background ኣችን ላይ በተመሰረተ፣ ማለት በ historic በታሪክ እንትናችን ላይ የሚያያይዙ ብዙ ነገሮች አሉ ከጫፍ እስከ ታችኛው ድረስ ማለት ነው። ሌላኛው አሰፋፈራችን ማለት ነው። የህዝብ ስብጥራችን እስቲ ትክክለኛ ጥርት ያለ ሰው ላግኝ ወይ ብለህ ብትል ይሄ የብሔር ፖለቲካ ምንድን ነው? በጣም ይህንን የሚያራምዱ ሰዎች አሉ። ግን በዚህ ውስጥም ቅድም እንዳለው በኢትዮጵያ ስም በጣም ነው በጣም እንትኑን ይሄ የተንኮል የሴራው በጣም ከባድ ነው። በኢትዮጵያ ስም ውስጥ ለውስጥ የሚሰሩ ሰዎች እንዳሉ በጣም የታወቀ ግልጽ ነው። ግን አሁን እኛም እያልን ያለ ነው ይመለከተኛል ኢትዮጵያ ዓለም ከዚህ በፊት እንዳለችው ምንድን ነው ለሁላችን የምታስፈልገን ኢትዮጵያ እንጂ እኛ የምንፈልጋት ኢትዮጵያ አይደለም መገንባት የለብን። ሁላችንንም የምታቅፍ ኢትዮጵያ ነው። ለዚህ ደግሞ ቆም ብለን ማሰብ ያስፈልገናል። ቆም ስንል ብዙ ነገር ማሰብ እንጀምራለን። መጀመሪያ እኔ አንተ ላይ የምጠላውን ነገር እኔ አድርገዋለሁ ብለን ቅድም ዳንኤል እንዳለው ያንን ነገር መጠየቅ መቻል አለብን ማለት ነው። ስለዚህ በ demographical በህዝብ አሰፋፈር ስንመል ስብጥር ነው ያለው። ቅድም እንዳልኩ ነው ተያይዘን ያለ ነው። ይህንን ነገር የጫሩብን እኮ የባሩዱ በርሜል የሚለው ደበበ እሸቱ የተረጎሙ መጽሐፍ ላይ በጣም ግልጽ አድርጎ አስቀምጦታል። ያ ጸሐፊ ያ ጠበቃ ሮማን ማን የሚባለው ሰው ኢትዮጵያኖችን አይቶ ኢትዮጵያኖችን መከፋፈል የሚቻለው እንዲህ እንዲህ እንዲያደርገው ምን ማድረግ አለበት፣ ለነጭ መገዛት አለባቸው ብሎ ይህንን ዘር ትቶ ምናልባት ያንቺ 30 ገጽ የምታክል መጽሐፍ ናት። እሷን ሰዎች አግኝተው ቢያነቧት በጣም ያሁኑ ትልቁ መርዙ እዛ ጋ አለ። እነ ጆም ማን ነው ጄምስ ብሩዝ ነው ምናምን የሚባሉት ራሱ የጻፉት መጽሐፍ አለ። ኢትዮጵያን አጥላልተው ኢትዮጵያን እንዴት ማድከም እንዳለበት የተጻፈ መጽሐፍ አለ፣ ከአድዋ ድል በኋላ ማለት ነው። ስለዚህ ይህንን ዘር አሁን ፖለቲከኞቻችን መሪዎቻችን ነቃ ብለው ያሉት አሁን የተመረጡትም ነቃ ብለው ያሉት ይሄ መርዝ የተረጨብንን መርዝ አውጥተን በትክክለኛ ሰውነት ላይ በተመሰረተ ዜጋ ላይ በተመሰረተ ፖለቲካ መርህ መመራት መቻል አለብን ማለት ያ ሲሆን ለሁላችን ነው። ሌላው ግን እኔ ደግሞ እንደኛ እንደ ህዝብ ደግሞ ትንሽ ፋታ፣ ምክንያቱም ሁሉን ነገር በአንድ ሌሊት ውስጥ በአንድ ቀን ውስጥ የሚሆን ነገር አይደለም። አንዳንድ ነገሮች ጊዜ ይፈልጋሉ። ለምሳሌ የምናነሳቸው በዛኛው side ያሉ ሰዎች ምን ያደርጋሉ? ህዝብ እንዲማረር የሚሰራ ስራ አለ። ህዝብ ጥያቄ እንዲያነሳ የሚሰራ ስራ አለ። ስለዚህ በመንግስቱ ላይ እንዲያምጽ የሚደረግም ሴራ አለ ማለት ነው። ለምሳሌ ተነስቶ መንግስት በቃ ምንድነው የሚሰራው፣ መንግስት ምን እያደረገ ነው የሚለው፣ ምክንያቱም መንግስት ይሄንን የህዝብ ብሶት በህዝብ ተነስቶ ቢያድር ነገ የሚመጣው ጦስ አለ። ለምን መንግስት ከመቀሌ ወጣ? የተደረገ ሴራ ነበር አይደለ? ህዝብ ተጨፈጨፈ ተብሎ ሊወቀስና በዓለም አቀፉ ፍርድ ቤት ሊቀርብ የተዘጋጀ ሴራ ነበር። ያም ጭምር አለ። ብዙ ነገሮች አሉ ማለት እይታዎቻችንን፣ አዎ ህዝብ እያለቀ ነው። አዎ ብዙ ህዝብ ነው፣ ከዳር እስከ ዳር ነው ማለት በሰሜኑ ብቻ አይደለም፣ በሁሉም ስፍራ ላይ ህዝብ እንደ ህዝብ እየኖረ አይደለም፣ በስጋትና በፍርሃት ውስጥ ነው ያለው። ታዲያ ምን እናድርግ ካለን ሁላችንም ቆም እንበል። አንዳንዴ የሌሎቹንም ፕሮፓጋንዳ ማለት ይህን ስል ከይቅርታ ጋር ነው አለ ችግር፣ ቆም ብለን እኛ ምን ማድረግ መፍትሄ መምጣት መቻል አለብን። የሚሰጡን ለምሳሌ ቅድም የኪነ ጥበብ ብሏል። ዩቲዩበሮች ወደ ጦር ሜዳ ከሚገቡ ይልቅ የኪነት ባለሙያዎች ሰዎች ገብተው ወታደሩን ቢያነቃቁ፣ ለምሳሌ ሰሜን ወሎን አይደለ ሐሰን የሚባሉ ሰው ገበሬ ምን እንዳሉ፣ የሚዲያውን ትተን እርስ በርሳችን ብንልኮ እናሸንፋታለን ያሉት። እነዚህን ሰዎች ሚሊሻውን፣ አርሶ አደሩን የሚያበረታቱ የኪነ ጥበብ ሰዎች፣ ወኔውን የሚቀሰቅሱ የኪነ ጥበብ ሰዎች ናቸው መግባት ያለበት ወደዛ። አዎ መረጃ ያስፈልጋል፣ ግን ይህን ነገር ቢደረግ ነገ እንቀጥላለን። ማሜ።
ጥሩ። የተከበራችሁ አድማጮቻችን፣ ታምራትና መሐመድ እዚህ ስቱዲዮ አብረናችሁ ነበርን። እሙዬ ከባልደረባዋ ጋር ቴክኒኩን እየተቆጣጠረች ነበረ። ስለነበረን ቆይታ ከልብ እናመሰግናለን። ነገም በተመሳሳይ ዝግጅት ከ4 ሰዓት እስከ 6 ሰዓት ይመለከተኛል ኢትዮጵያ ስለሚመለከተው የኢትዮጵያ የፓርላማ ጉዳይ እናነሳለን። በያላችሁበት ሰላማችሁ ይብዛ።